ሰላም አድማጮቻችንና ተመልካቾቻችን፣ እንደምን ከረማችሁ? ይሄ ጋዲሳ ራባዶሪ ፕሮግራማችን ነው። ጋዲሳ ራባዶሪ በወቅታዊ የሀገራችን ጉዳዮች ላይ በየጊዜው እየቀረበ ሀሳብ እንደሚሰጥ ይታወቃል። ዛሬ በወቅታዊ ጉዳዮች ላይ ልንነጋገር ቀርበናል። የምንነጋገርበት ወቅታዊ ጉዳይ ዲሞክራሲያዊ ሽግግር በኢትዮጵያ በሚል ርዕስ ስር የሚጠቃለል ነው። በመጀመሪያ ባለፉት ጥቂት ወራት ውስጥ የተከናወኑ ኩነቶችን በመመልከት እንጀምራለን። ሀሳባችንን በመስጠት ያንኑ በመንተራስ አሁን ሀገሪቷ ምን ደረጃ ላይ ደርሳለች፣ የሀገሪቷ ሁኔታ ምን ላይ ነው ያለው፣ ምን አቅጣጫ ይዛ ነው ኢትዮጵያ ያለችው የሚለውን ጉዳይ ትንሽ ሰፋ አድርገን ማውራት እንሞክራለን። በሁለተኛ ደረጃ የምናወራው በኢትዮጵያ የዲሞክራሲያዊ ሽግግር ተግዳሮቶችና እድሎች ምን ምንድን ናቸው? አሁን ባለንበት ሰዓት ሀገሪቷ ባለችበት በአሁኑ ወቅት ምንድን ነው ተግዳሮቶችና እድሎቿ የሚል ነገር አንስተን እንነጋገራለን። በመጨረሻም የወደፊት አቅጣጫዎች በሚል ከተቃዋሚ ፓርቲዎች ምን ምን ይጠበቃሉ በዚህ አሁን ባለንበት ጊዜ ውስጥ የሚሉ ነገሮችን አንስተን እንነጋገራለን። ከኛ ጋር ሁኑ ብለን ነው የምንጋብዛችሁ። ዛሬ በዚህ ጉዳዮች ላይ ከኔ ጋር ቀርበው የሚነጋገሩት ፕሮፌሰር ሕዝቅኤል ገቢሳ፣ ጃዋር መሐመድ እና ዶክተር ጸጋዬ አራርሳ ናቸው። እኔም ኢታና ሀብቴ ነኝ። ሁላችሁም እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ጥሩ፣ እንግዲህ ባለፉት 2-3 ወራት ውስጥ የተደረጉ ነገሮችን ጠቅለል አድርገን ከተመለከትን አንደኛ ኢትዮጵያ ያው የአስቸኳይ ጊዜ አዋጅ ስር እንዳለች የሚታወቅ ነገር ነው። የታወቁ የፖለቲካ መሪዎች እና የፖለቲካ እስረኞች ከእስር እንደተለቀቁም ይታወቃል። ነገር ግን ሁሉም የፖለቲካ እስረኞች እንዳልተለቀቁ ደግሞ በዛው መጠን የሚታወቅ ነገር ነው። የአገር ኢኮኖሚ በጣም በከፍተኛ ሁኔታ ችግር ውስጥ የገባበት ጊዜ ላይ ነው አገር ያለችው። የፖለቲካ ችግር በጣም እየባሰበት እየሄደ ይመስላል በመጠኑ ማለት ነው። ስለዚህ እንደምናውቀው እንግዲህ ባለፉት 2 ወራት የኢትዮጵያ መንግስት አመራር ቀይሬ ያለው፣ የኢትዮጵያ ገዢ ፓርቲ አመራር ቀይሬ ያለው ብሎ ካቢኔት ተቀይሯል። ጠቅላይ ሚኒስትር አዲስ ቦታ ይዟል። እንግዲህ ባለፉት 3 ዓመታት ውስጥ ደግሞ ህዝብ ነፃነቱን ለመቀዳጀት ትግል ላይ ነበረ። በዚህ ሂደት ውስጥ ብዙ ድሎች ተገኝተዋል። ብዙ ጉዳቶችም ደግሞ እንደዚሁ እንደተገኙ ይታወቃል። እስኪ ፕሮፌሰር ሕዝቅኤል ካንተ ልጀምርና አሁን አንደኛ ህዝብ ነፃነቱን ለማግኘት የጀመረው ትግል ከምን ደረሰ እና ምን ደረጃ ላይ ነው ያለው እና አገርስ ኢትዮጵያ እንደ አገር ያለችበትን ሁኔታ እንዴት ነው የምትገመግመው? እስኪ።
ይሄ ትግል የቆየ ትግል ነው በኢትዮጵያ ውስጥ። ቢያንስ ቢያንስ ከኢትዮጵያ ተማሪዎች እንቅስቃሴ የሚጀምር ይመስለኛል። የኢትዮጵያ ተማሪዎች እንቅስቃሴ ሁለት ጥያቄዎችን በማንገብ ነበር የተነሳው። አንደኛው የመሬት ጥያቄ ነው፣ የኢኮኖሚ ጥያቄ ነው፣ የመኖር ጥያቄ ነው፣ የህልውና ጥያቄ ነው። ሁለተኛው የሀገሪቱ ችግር የብሔር ብሔረሰቦች ጥያቄ ነበረ። እነዚህን ሁለት ጥያቄዎች ለመመለስ ከፍተኛ ትግሎች ተደርገዋል። እነዚህ ትግሎች በ1991 በፈረንጅ አቆጣጠር ላይ የደርግ መንግስት በሚወድቅበት ጊዜ የለውጥ ተስፋ ፈንጥቆ ነበረ። ይኸውም የለውጥ ተስፋ በፈነጠቀ ጊዜ መልስ ለመመለስ ሁለት አይነት አቀራረቦች ነበሩ ብዬ ገምታለሁ። በእነዚህ ሁለት አቀራረቦች አንደኛ ዴሞክራሲያዊ የሆነ ህገ መንግስት በማቋቋም የህግ የበላይነት እንዲኖርና ሰው ሁሉ በሰላም ወጥቶ በሰላም ሰርቶ ለመግባት እንዲችል መሰረታዊና ሰብአዊ የሆኑ መብቶች እንዲጠበቁ ለህግ የበላይነት ቦታ ለመስጠት ስምምነት ላይ ተደረሰ። ስምምነት ላይ ተደረሰ በምልበት ጊዜ የኢትዮጵያ የፖለቲካ ኃይሎች በሙሉ በዚህ ጉዳይ ላይ ተስማምተው ህገ መንግስት፣ ምናልባት ህገ መንግስቱ ላይ ያልተስማሙ ሊኖሩ ይችላሉ በይዘቱ ውስጥ፣ ነገር ግን ህገ መንግስታዊ አሰራር እንዲኖር፣ ሁሉ ከህግ በታች እንዲሆን፣ ነገር ግን በህግ እንዲሆን። ሁለተኛው የፌዴራል አወቃቀር በሚኖርበት ጊዜ በኢትዮጵያ ውስጥ ለረጅም ጊዜ ሰፍሮ የቆየው መሰረታዊ የሆነ ችግር የብሔር ብሔረሰቦች ጥያቄ በዛ መልክ እንዲፈታ ነበረ።
ነገር ግን ከአሸናፊዎቹ ውስጥ የህወሓት መንግስት እነዚህን በቋንቋ ደረጃ ብቻ፣ በአነጋገር ደረጃ ብቻ፣ በተስፋ ደረጃ ብቻ ትቶ በአሰራር ግን ህዝብን ማፈን፣ የዴሞክራሲያዊና የሰብአዊ መብቶች እንዳይጠበቁ በማድረግ መሰረታዊዎቹ ጥያቄዎች እንዳይመለሱ አደረገ። የኢኮኖሚና የፖለቲካ ጉልበትን በአንድ ቦታ ላይ ብቻ በማድረግ ብዙ ችግሮች እንዲፈጠሩ አደረገ። ይሄ ነው እንግዲህ ህዝባዊ እምቢተኝነቱን የቀሰቀሰው። ባለፉት 3 ዓመታት ህዝባዊ እምቢተኝነቱ በተቀሰቀሰበት ጊዜ በስልጣን ላይ ያለው አገዛዝ አንደኛ የጸጥታ ኃይልን በመጠቀም ይህንን የህዝባዊ እምቢተኝነት ለማስቀረት ለማውደም እንደሚነሳ በዛቻ፣ በጸጥታ ኃይል በማሰር፣ ከሀገር በማባረር ይህ ህዝባዊ እምቢተኝነት ሊዳፈን እንዲችል በመሞከር የማያዳግም እርምጃ እንወስዳለን በሚል ዛቻ በዛ አንድ ደረጃ ነበረው። ይሄ ህዝባዊ እምቢተኝነቱ የመጀመሪያ ደረጃው መንግስት በኃይል ሊያስቆም የፈለገበት ደረጃ ነበረ። በፖሊሲ ደረጃ ምንም ለውጥ ሳያካሂድ በጉልበት ለማስቀረት፣ አዳፍኖ ለማስቀረትና የህዝብን ጥያቄ በመዝጋት ለማለፍ ሞከረ። እንደምናውቀው ይሄ በምንም መልኩ ተመልካችን እንኳን በሚያስደንቅ መልኩ ምንም መልስ ሊሆን አልቻለም። እንዲያውም የህዝብ እምቢተኝነቱ በጣም በጠነከረ መንገድ እየተጠናከረ፣ ሰው በተገደለ ቁጥር፣ ሰው በታሰረ ቁጥር እየተጠናከረ መጣ። ይሄ የመጀመሪያው ደረጃ ነው ነው የምለው። ሁለተኛው በመጠናከሩ ምክንያት በመንግስት ውስጥ ክፍፍልን ፈጠረ። ፓርቲዎቹ መለያየት ጀመሩ። ፓርቲዎቹ የተለያየ አቋም መያዝ ጀመሩ። መንግስት ውስጥ እንኳን ይሄን ነገር በጉልበት ማሸነፍ አንችልም እና ለውጥን ማካሄድ አለብን በሚሉና ለውጥ ፈጽሞ አናካሄድም ያለ የሌለ የመንግስት ኃይልን በመጠቀም የአስቸኳይ ጊዜ አዋጅን በማወጅ በሺህ የሚቆጠሩ እስከ 150 ሺህ 180 ሺህ የሚሆኑ ሰዎችን እስር ቤት ውስጥ በመክተት በመግደል እናሳልፋለን በሚሉ መካከል ለውጥን መከፋፈልን ፈጠረ። በመንግስት ውስጥ መከፋፈል ተፈጠረ። በአንድ አቅጣጫ ለመሄድና በመጀመሪያው ደረጃ የነበረው ሐሳብ እንዲቀር አደረገ። በቅርብ ጊዜ እንደምናውቀው ስብሰባዎች ተደረጉ፣ መግለጫዎች ወጡ። ነገር ግን በአገዛዙ ውስጥ የነበረው መሰረታዊ ልዩነት ሊደበቅ አልቻለም። በስብሰባዎቹ ላይ ሁሉ በግልጽነት መታየት ጀመረ። ይሄኛው ምንም መልስ ለመስጠት ስላልቻለ አሁን ባለንበት ደረጃ ላይ ለውጥ ከላይ ይሄ reform from above የሚባለው ነገር በዛ ደረጃ ላይ ይሄ በጥልቀት መታደስ፣ ከዛ በኋላ ደግሞ በጥልቅ ጥልቅ መታደስ፣ ከዛ ደግሞ የመሰረታዊ የሆነ ለውጥ በማካሄድ በማወቅም ይሁን ባለማወቅ አሁን ያለንበት ደረጃ በሶስተኛው ደረጃ ላይ ነው ያለነው ብዬ የማስበው መንግስት ለውጥ ወደ ማካሄዱ በኃይልና በጉልበት የሚሰራው ነገር እያነሰ ነገር ግን መሰረታዊውን ለውጥ በማካሄድ ደረጃ ላይ ነው ያለው። የእስረኞች መፈታት አሁንም ያልተፈቱ አሉ፣ ነገር ግን ለመፍታት፣ ሁለተኛ የፖለቲካ ምህዳሩን ለማስፋት ተስፋ መስጠት፣ ተስፋ ከመስጠት ያለፈ የተደረገ ነገር የለም። የፖለቲካ ምህዳሩን ለማስፋት ሌሎችም እርምጃዎችን ይሄንን የመሳሰሉ እርምጃዎችን ጠቅላይ ሚኒስትርን መለወጥ፣ ጠቅላይ ሚኒስትሩ ራሱ ደግሞ አነጋገሩን በመለወጥ ከህዝብ ጋር መነጋገር እየዞሩ መነጋገር የሚል ተስፋ የሚሰጡ ነገሮችን በማድረግ በተጨባጭ በመንግስት በኩል የተወሰደና ይሄንን ተስፋ እውን ለማድረግ በተጨባጭ የተወሰደ ነገር የለም። አሁን ያለንበት ደረጃ ግን በተስፋና በስራ መካከል፣ በንግግርና በተግባር መካከል፣ በዛ መካከል በተንጠለጠለ ሁኔታ ላይ ነው አሁን ያለነው። በህዝብ በኩል ያለው የእምቢተኝነትና የቆራጥነት እንዲሁም ደግሞ የነዚህ በኢትዮጵያ ይሁን በዓለም አቀፍ ደረጃ የታወቁ ዴሞክራሲያዊና ሰብአዊ መብቶች ሳይከበሩ የሚመለስ ትግል አይደለም። ያ አልተለወጠም። በመንግስት ደረጃ ግን ኃይልን ከመጠቀም ወደ መከፋፈል፣ ከመከፋፈል ደግሞ ተስፋን ወደ መስጠት በደረስንበት በዛ መካከል የተንጠለጠለ ቦታ ላይ ነው ትግሉ ያለው። እንደዛ ሆኖ ነው የሚታየኝ። ታና ላይ
አመሰግናለሁ። እንግዲህ እስኪ በዚሁ ላይ ሐሳብ በመስጠት እንቀጥል። ዶክተር ጸጋዬ፣ አሁን ፕሮፌሰር ሕዝቅኤል እንዳነሳው እንግዲህ 3 ዓመታት አልፈዋል። ብዙ ትግል አድርጓል ህዝብ። አገርም በዚህ ምክንያት የተለያዩ ችግሮች ውስጥ የገባች ነው። እንደ አገር የሚታወቅ ነገር ነው። ህዝብም ብዙ ችግር ደርሶበታል። መንግስት ደግሞ ይህንን እንግዲህ ችግሩን ጥያቄዎቹንም ከመመለስ ያቃተውም ይመስላል። ፈቃደኝነት ይኑር አይኑርም የሚታወቅ ነገር ግን አሁን ፕሮፌሰር ሕዝቅኤል ለማጠቃለል እንደሞከረው በተስፋና በሽግግር መካከል ነው ባይ ነው ፕሮፌሰር ሕዝቅኤል። እንዴት ነው የምትገመግመው የአሁኑን ወቅታዊ ሁኔታ ዶክተር ጸጋዬ ባጭሩ?
እኔም ከሕዝቅኤል ጋር እስማማለሁ በብዙ መንገድ፣ በቃልና በተግባር፣ በቃልና በድርጊት፣ በተስፋና በተግባር መካከል ያለው ልዩነት ላይ ነው ያለነው። አሁን ጠቅላይ ሚኒስትር አዲስ ተሹሟል፣ አዲስ ካቢኔ ተሹሟል። ነገር ግን አሁንም አስቸኳይ ጊዜ አዋጅ ስር አለን። የድንበር ጥቃት በኦሮሚያ በኩል at least ከሶማሊ ክልል አካባቢ አሁንም አለ። እስራትና ግድያ፣ የሰው መጥፋት አሁንም አለ። አሁን በቅርብ ደግሞ የቄሮ መሪዎችን በመሰብሰብ በኦፒዲዮ አመራር ከአመራሩ ጋር ለማገናኘት እና ለማቀራረብ በሚል ልጆቹን አጋልጦ ለመያዝ የሚደረግ እንቅስቃሴ አለ። ከዛ በተረፈ ጠቅላይ ሚኒስትሩ ፕሬዚደንታዊ በሚመስል መንገድ የመልካም ፈቃድ፣ የበጎ ፈቃድ ጉብኝቶች በየቦታው እያካሄዱ ነው። ንግግር ያደርጋሉ፣ ተስፋ ሰጪ ንግግሮች። ያው ማድረግ የሚችሉት እሱ ስለሆነ ነው በዚህ ወቅት። ምክንያቱም እንደሚታወቀው መንግስቱ በነበረው ተቃውሞ እንቅስቃሴ ምክንያት governing ideology ው እና የአገዛዝ ትርክቱ በሙሉ ፈራርሷል። ለምሳሌ ያው ይሄ ስርዓት ወደ ስልጣን ሲመጣ ያስቀመጣቸው ነገሮች ነበሩ። ህገ መንግስታዊ አስተዳደር፣ ፌዴራላዊ መዋቅር ማለትም ህብራዊነትን በማሳደግ በ multinational federalism በኩል ፌዴራላዊ ስርዓት መመስረት የሚል ነው አንዱ። ሁለተኛ የኢኮኖሚ ልማት እድገት ማምጣት ነው። ሶስተኛ ደህንነት ማምጣትና አካባቢያዊም አገራዊም ሰላም መፍጠር የሚል ነው። እነዚህ ሶስቱ of course ideology, constellation of ideology ናቸው። የዛ አገር የአገዛዝ ትርክት፣ የአገዛዝ ርዕዮተ ዓለም ዋና ቅንጣቶች ናቸው እና ሶስቱም እንደ ideology achieve የሚያደርጉት ነገር ሌላ ነው። የሚያስመስሉት ነገር አንድ ነገር ነው። Achieve የሚያደርጉት ነገር ሌላ ነበር። ለምሳሌ ፌዴራሊዝሙ ያው የከፋፍለህ ግዛ መሳሪያ ሆነ። የ economic እድገቱ የአንዳንድ ሊቃን ሀብት እንዲቀራመቱ ሆነ። Misappropriation of growth እና economic resources እና የአካባቢያዊ ሰላም ለማምጣት የሚለው በተለይ በጸረ ሽብር ተግባር ላይ የተነጣጠረ ነው የሚባለው የመንግስት ሽብር የፈጠረው ነገር ቢኖር በሀገር ውስጥ ተቃውሞ የሚባል ነገር እንዳይኖር ማድረግ ነው እና እነዚህን ሲያደርግ ነበረ በዚህ መንገድ። ከዛ ባሻገር በውስጡ ደግሞ technically ድርጅቱ የሚያስቀምጣቸው የመስመር አሰራሮች አብዮታዊ ዲሞክራሲያዊ ልማታዊ መንግስት፣ የዴሞክራሲያዊ ማዕከላዊነት ምናምን የሚሉት አሰራር በሙሉ ድርጅቱንም አንድ ላይ coherent ለማድረግ፣ አገሪቱንም በተሳካ ሁኔታ ለማስተዳደር፣ የአገዛዝ ትርክቱን coherence ም ለማስጠበቅ ስላልቻለ አንዱ የተከሰተው ነገር በቅርብ ዘመን እንግዲህ በዚህ ተቃውሞ እንቅስቃሴ ዋና የአገዛዝ ትርክቱ መፈራረስ እና መወላለቅ፣ ምንም coherent አለመሆን ነው። ይሄ ከሆነ በኋላ ፓርቲ ውስጥ ያለው መናወጥ ፓርቲውን የውስጥ ሽኩቻ እንዲኖር፣ የስልጣን ፍትጊያ እንዲኖር አድርጎታል ፓርቲ ውስጥ። ስለዚህ የአመራር ለውጥ ተደርጓል። የአመራር ለውጡ ግን ብዙ የእጅና የፊት ለውጥ ነው እንጂ እና እንዲሁም የአነጋገር የ lexicon፣ የፖለቲካ lexicon ኣችን፣ political grammar መቀየሩ እንጂ ምንም የተለየ የስርዓት ለውጥ አልተካሄደም። አሁንም የ repressive ተቋሙ፣ የአፋኝ ተቋማቱ፣ የአፋኝ ህግጋቱ አሁንም በቦታው ላይ አሉ። ስለዚህ ይሄ ጠቅላይ ሚኒስትር የአፋኝ የአፈና ስርዓቱን ለመቀየር ምንም አቅም ስለሌለው እስረኞች መፍታት አይችልም። ስለዚህ በቄሮ ተስፈራርቶ መሆን አለበት እስረኞች ለመፍታት። አንድ ውል እንኳን የ mining ውል የሚድሮክን እሱን እንኳን ማስቆም አይችሉም። ስለዚህ ማድረግ የሚችሉት የበጎ ፈቃድ እና የመልካም ምኞት ጉብኝትና ዝርዝር ንግግር ማድረግ ነው። እነዚህ ንግግሮች በመሰረቱ ጥሩ ናቸው። እንደዚህ አይነት የቀውስ ጊዜ ላይ ይሄ መደረግ ያለበት በፕሬዝደንቱ ነው። Actually ብቸኛው የማይናወጠው ተቋም ተብሎ የሚታሰበው ዲሞክራሲያዊ ስርዓት ቢሆን ኖሮ በህገ መንግስቱ ፕሬዝደንቱ ሊያደርጓቸው፣ ለብዙ ዘመናት ፕሬዝደንቶቹ ሊያደርጓቸው የሚገቡ ተግባራት ነበሩ፣ ያልተደረጉ ናቸው እና government ን ሊመራ የነበረ ጠቅላይ ሚኒስትር ሊሰራ የሚገባው ነገር አልነበረም። የሆነ ሆኖ ይሄንን ስለሆነ ማድረግ የሚችለው ዋናውን ነገር መቀየር ሳይሆን ይሄንን እያደረገ ነው ያለው። አሁን ያለንበት ሁኔታ ይሄ ነው። ማድረግ የሚችለውን በደንብ እያደረገ ነው። ግን ማድረግ የተቻለው ነገር ከተጠየቀው የፖለቲካ ጥያቄ ጋር የሚመጣጠንም አይደለም። የፖለቲካ ጥያቄዎቹንም ለመመለስ የሚሞክር አይደለም። ልክ ነው። ቅድም እንደተባለው በተግባርና በተስፋ፣ በቃልና በድርጊት መካከል ያለ የተንጠለጠለ ሁኔታ ላይ ነው ያለ ነው ማለት ነው።
አመሰግናለሁ ዶክተር ጸጋዬ። ጀዋር፣ ጊዜ ሳናጠፋ ወደ አንተ እንድንሄድ ነው የምፈልገው። ፕሮፌሰር ሕዝቅኤል እና ዶክተር ጸጋዬ በጣም ተቀራራቢ የሆነ ሀሳብ ነው የሰጡት። ከ3 ዓመት ትግል በኋላ የህዝብ ትግል የት ደርሷል ብለህ ነው የምታምነው? ምን ቅርጽ ይዟል? አገርስ እንደ አገር ምን ደረጃ ላይ ነው ያለችው ብለህ ነው የምትገመግመው?
ኢታና፣ 3 ዓመቱ ብቻ ሳይሆን I think ወደ ኋላ ገፋ ማድረግ አስፈላጊ ይመስለኛል። ፕሮፌሰር ሕዝቅኤል ካለውም ትንሽ እንክፋው፣ ከተማሪዎቹ ብቻ ሳይሆን ከነዋይ ወንድማማቾች ማለትም ከግርማሜ እና ከመንግስቱ ነዋይ ዘመን ጀምሮ ኢትዮጵያ ውስጥ የህዝብን ጥቅምና መብት የሚያከብር መንግስት ለመመስረት ብዙ ሙከራ ተካሂዷል። በተለይ ወጣቶች እና progressive የሆኑ ኃይሎች የህዝብ መንግስት፣ ለህዝብ ተገዢ የሆነ መንግስት ለማቋቋም ሞክረዋል። ከነገርማሜ ጀምሮ የተማሪዎቹ እንቅስቃሴ ፊውዳላዊ ስርዓትን በማፍረስ ህዝቡን፣ ድሃውን ያማከለ ስርዓት ለማቋቋም ከፍተኛ ትግል ሲያደርጉ ነበሩ። ከዛው ጋር ተያይዞ ደግሞ የብሔሮች እኩልነትን ሊያመጣ የሚችል መንግስት እናቋቁማለን በሚል ከ1970ዎቹ ጀምሮ ከፍተኛ ትግል ተካሂዷል እስከ 1991 ድረስ። ከ91 በኋላም ደግሞ ዲሞክራሲያዊ ስርዓት መመስረት አለበት በሚል ከፍተኛ ትግል ተካሂዷል። በእነዚህ 50 60 ዓመታት ከፍተኛ መስዋዕትነት ተከፍሏል። ብዙ ለውጦችም መጥተዋል። Positive የሆኑ ለውጦችም መጥተዋል። ሁሉም የተከፈለው መስዋዕትነት ደመከልብ ነበረ ማለት አይቻልም። ከ74 ላይ ልማታዊ ማልማት እንኳን ባይቻል መሬቱን ለገበሬው ማስመለስ የተቻለበት ሁኔታ ነበረ። 91 ላይ ብሔሮች እውቅናና መብታቸው እንዲከበር በተወሰነ ደረጃ እውቅና እንዲያገኙ፣ recognition እንዲያገኙ ተደርጓል። በእነዚህ አመታት ውስጥ ግን አንድ ያልተደረገ ነገር ቢኖር ምንድን ነው? የይስሙላ ለውጥ እንጂ ተጨባጭ የሆነ የህዝባዊ መንግስት ማቋቋም አልተቻለም። በ75ም የህዝባዊ መንግስት ሳይቋቋም ወደ ወታደራዊ ደርግ አገዛዝ ነው የተሄደው። በ91ም ለውጦች፣ የተወሰኑ ለውጦች ይምጡ እንጂ የህዝብ የሆነ ህዝብ የመረጠው መንግስት ወደ ስልጣን መምጣት አልቻለም። ሌላ አምባገነናዊ የወያኔ መንግስት ነው የተቋቋመው። አሁንም ደግሞ ህዝቡ እያደረገ ባለው ለውጥ ትግል፣ ባለፉት 4 ዓመታት በተደረገው ከፍተኛ ትግል ለውጥ እየመጣ ነው። የለውጥ እሳቤዎች እየመጡ ነው። ከፍተኛ ተስፋና መነቃቃት በሀገሪቱ ውስጥ ተፈጥሯል። ግን አሁንም ልክ ከዚህ በፊት 75 ላይ፣ 91 ላይ እንዳመለጠው እድል ሊያስመልጥ የሚችልበት ሁኔታ እየታየ እንዳለ ነው የምናየው። በአሁኑ ወቅት ምን ውስጥ ገብተናል? እንግዲህ ባለፉት 4 ዓመታት ውስጥ የህዝቡ ትግል፣ የህዝቡ ጫና፣ የህዝባዊ ወላፈኑ እየተጠናከረ በመሄድ ስርዓቱ ለሁለት እንዲከፈል ነው ያደረገው። አንደኛው ቡድን እየጨፈለቅን መሄድ እንችላለን በሚል አምና ከፍተኛ ሙከራ አድርጎ እንዳልቻለ፣ ሳይችል የወደቀበት ሁኔታ ነው ያለው። ሌላው ቡድን አይ፣ እየጨፈለቅን መሄድ አንችልም፣ የተወሰነ ለውጥ እያመጣን ይህን የህዝቡን ቁጣ እያስተነፈስን መሄድ አለብን የሚል reformist የምንለው ቡድን ወደ at least የፖለቲካ ስልጣኑ ወደ መቆጣጠር የመጣበት ሁኔታ ነው ያለው። ከዚህም አንጻር ልክ በስትራቴጂው መሰረት የህዝቡን ቁጣ ሊያበርዱ የሚችሉ ነገሮች እየተሰሩ ናቸው። የፖለቲካ አመራር፣ የፖለቲካ እስረኞች የተፈቱበት ሁኔታ አለ። የቋንቋው ራሱ ከእንጨፈልቃችኋለን፣ እንረግጣችኋለን ከሚል እናከብራችኋለን፣ እንወዳችኋለን ወደሚል የተለወጠበት ሁኔታ ነው የምታየው። ብዙ ለውጦችን እናያለን። ብዙ ለውጦችን እናያለን። ብዙ ተስፋ የሚሰጡ፣ ተስፋ የሚያጭሩ ነገሮችን እያየን ነው።
ሆኖም ግን ልክ 74 75 ላይ ብዙ ተስፋ እንደነበረበትና ብዙ መነቃቃት እንደነበረበት፣ 91ም ላይ ከፍተኛ ተስፋ እንደነበረበት፣ ያንን ተስፋና መነቃቃት ያን የመጣን ለውጥ መሬት የሚያስይዝ፣ ስሩን ወደ ታች ስር እንዲኖረውና ምሰሶ እንዲኖረው የሚያደርግ፣ የህዝባዊ ዲሞክራሲያዊ መንግስት እንዲመሰረት የሚያስችል ተጨባጭ እርምጃ እያየን አይደለም። ተጨባጭ እርምጃ ስንል ምንድን ነው? አንደኛ ከዚህ በፊት ለዲሞክራሲያዊ ስርዓት ለዜጎች መብት ሆነ ለዲሞክራሲያዊ የመንግስት መዋቅር እንዳይመሰረት እንቅፋት ሆነው የነበሩ ህግጋቶችና አካሄዶች ዛሬም አልተወገዱም፣ ዛሬም አልተለወጡም። እንዲሁም ደግሞ ለዲሞክራሲ ምሰሶና ዋስትና ሊሆኑ የሚችሉ ህግጋቶችና አሰራሮች ወደ ቦታው እየመጡ አይደለም፣ እያየናቸው አይደለም። እንዳውም እነኛን ለማዘግየት ሙከራ እየተካሄደ ነው እንደሆነ የምናየው። ቅድም ጸጋዬ አንስቶታል። ለምሳሌ የጸረ ሽብር ህግ በማለት የተቃውሞ እንቅስቃሴን በሙሉ በሽብር እየፈረጀ ሰዎችን እስር ቤት የሚከተው ህግ አልተነሳም። በዛ የተከሰሱ ሰዎች ከእስር ተፈተዋል። But ሌሎቹ እንደገና እንዳይታሰሩ ዋስትና የሚሰጥ ነገር የለም። ምክንያቱ ያ ህግ አሁንም አለ። ነገም የህዝብ ተቃውሞ የሚነሳ ከሆነ፣ ነገም ጠንካራ ተቃዋሚ የሚነሳ ከሆነ ያንን ህግ ለመምዘዝ የሚያስችል ሁኔታ ነው ያለው ማለት ነው። ሚዲያዎች ለምሳሌ ኦኤምኤን፣ ኢሳት jam መደረግ ቆመዋል። በጣም እሰየው የሚባል ነገር ነው። ሆኖም ግን ነገ jam እንደማይደረጉና የእኛ ጋዜጠኞችና ሌሎች በዚህ ላይ የሚቀርቡ ሰዎች ሊታሰሩና ሊታፈኑ ዋስትና ሊሆናቸው የሚችል ነገር የለም። ምክንያቱም የጸረ ሚዲያው ህግ እዛው ነው ያለውና እንዲህ ያሉ ብዙ ነገሮች list ማድረግ እንችላለን። ያ ብቻ ሳይሆን ለዲሞክራሲ ዋስትና የሚሆኑ፣ ለዲሞክራሲ ወሳኝ የሆኑ ነገሮች በየቦታ መሰራት ያለባቸው ህግጋቶች አሉ። ለምሳሌ የምርጫ ህጉ፣ የምርጫ ሂደቱ በተቃዋሚና በገዢ ፓርቲ መካከል በሚደረግ ድርድር አዲስ ህግ፣ አዲስ አመራር ከታች እስከ ላይ መቋቋም አለበት። እዛ ላይ እስካሁን ምንም አልተደረገም። እስካሁን አንድ የረባ ውይይት በተቃዋሚና በአዲስ ስልጣን በያዘው ቡድን መካከል ምንም አይነት የረባ ውይይት አልተካሄደም። Substantive የሆነ ድርድር፣ ክርክር አልተካሄደም። ብዙ ልንዘረዝራቸው የምንችልና በተለይ ለሚቀጥለው ምርጫ 2019 ላይ የቀበሌና የወረዳ ምርጫ አለ። ከዛ ደግሞ አጠቃላይ ምርጫ አለ። ጊዜ በጣም እየተፋጠነ እየተፋጠነ ነው እየሄደ ያለው። ተጨባጭ ስራ እየተሰራ አይደለም። ይልቁንም ራሱ ጊዜ ለመግዛትና ለማረሳሳት ሲጠቀሙበት፣ መንግስቱ ኃይለማርያም የተጠቀመበት፣ መለስም የተጠቀመበት በጣም በጣም attractive የሆኑ charm offensive የምንላቸው ታክቲኮች ስራ ላይ እየዋሉ ህዝቡን ለማረሳሳት ሙከራ እየተካሄደ እንዳለ ነው የሚታየኝ። እኔም ይታና።
አመሰግናለሁ። እንግዲህ በአጭሩ ለማጠቃለል ይሄ የመጀመሪያው ሀሳባችን እንደገባኝ ከሆነ ቃል በተገቡ ነገሮችና ወደ ሽግግር ለመሄድ በዛ መካከል ያለንበት ሁኔታ ነው ያለው የሚል ነው። እና እስኪ ጃዋር እና ዶክተር ጸጋዬ already አንስተውታል። እስኪ የለውጥን ነገር ለመለወጥ ወይ ደግሞ ወደ ዲሞክራሲያዊ ሽግግር ለመሄድ ምን ምን ያስፈልጋሉ፣ ምን ምን ነገሮች በኢትዮጵያ ሁኔታ ውስጥ ምን ምን መለወጥ አለበት የሚለውን አንዳንድ ነገሮችን ነካክተው ጀምረዋል already። እና እስኪ ወደ ጽንሰ ሀሳቡ እንሂድና ዴሞክራሲያዊ ስርዓትን ለመገንባት ወይ ደግሞ አንድን አገር በ authoritarian system ወይ ደግሞ በፍጹም አምባገነንነት ሲገዛ የነበረን አገር ወደፊት አራምዶ ወደ ዴሞክራሲያዊ ስርዓት ለማስገባት፣ ዴሞክራሲያዊነትን ለማስፈን ምን ምን ነገሮች ያስፈልጋሉ? እስኪ በአጭሩ ጽንሰ ሀሳቦቹን እያነሳን እናውራና ከዛ ወደ ኢትዮጵያ ተጨባጭ ሁኔታዎች እንግባ። በዚሁ ምሳሌ እየወሰዳችሁ ማውራት ይቻላል። ፕሮፌሰር ሕዝቅኤል ካንተ ነው የሚጀምረው። እስኪ ምንድን ነው የሚያስፈልገው? አሁን authoritarian የሆነ አገር ወደ ዴሞክራሲያዊ ስርዓት ለመሻገር ምን ያስፈልገዋል? እስኪ የኢትዮጵያ ምሳሌ ደግሞ ወስደን ስናይ በተጨባጭ ምን ምን ቢደረጉ ነው ኢትዮጵያ ወደ ዲሞክራሲያዊ ስርዓት እየሄደች ነው፣ ጉዞውን ጀምራለች የሚያስብለው? መንግስት ቃል እንደገባ ይታወቃል። በቃል ነው ያለው ብለን ደምድመናል፣ የመጀመሪያው ላይ ማለት ነው። አሁን ግን በተጨባጭ ሲኬድ ምን ምን ነገሮች ናቸው የሚያስፈልጉት? ከጽንሰ ሀሳቡ እንጀምርና።
ከጽንሰ ሀሳብ ደረጃ ካየነው እስካሁን ድረስ በጽንሰ ሀሳብ ደረጃ በተለይም አሁን ያልከው ከአምባገነንነት፣ በተለይም ይሄ authoritarianism ከሚባለው ወደ ዴሞክራሲ ለመሄድ የሚያስፈልጉ ነገሮች ያው ያለው authoritarian የሆነው መንግስት የሚያደርገው ነገር ምርጫዎቹ በሙሉ ማለቅ አለባቸው ማለት ነው። ብዙውን ጊዜ የኢኮኖሚ crisis ያስፈልጋል፣ የ legitimacy crisis ያስፈልጋል። ህዝብ ይሄኛው ያለው መንግስት በቃኝ የሚልበት ደረጃ ላይ መድረስ አለበት። ይሄ በማያጠያይቅ መልኩ በኢትዮጵያ ውስጥ እንደተገለጸ የታወቀ ነገር ነው። እዚህ ደረጃ ላይ ከተደረሰ ህዝቡ ይሄንን መንግስት አልፈልግም፣ ተቀባይነት የለውም፣ የ legitimacy crisis፣ የ security crisis፣ የኢኮኖሚ crisis፣ የ political crisis፣ እነዚህ ሁሉ ጸረ መልከ ብዙ የሆኑ ቀውሶች በኢትዮጵያ ውስጥ መታየታቸውን ህዝቡ አውቆ በቃኝ ማለቱ አስፈላጊ ነገር ነው። መጀመሪያ ላይ ይሄ በኢትዮጵያ ላይ ታይቷል። ከዛ በኋላ ሁለት ወይም ሶስት አይነት መልክ ነው ያለው በጽንሰ ሀሳብ ደረጃ። ወይ በስልጣን ላይ ያለው አገዛዝ ይሄ ነገር ሊቀጥል አይችልም፣ የሚመጣው ቀውስ አገሪቷንም በአገሪቱ ውስጥ ያሉትንም ተቋማት በሙሉ ሊያፈርስ ይችላል ብሎ በመገመት ከላይ ወደ ታች የሚሉት ይሄ ከ top down የሆነ የሪፎርም ስራ ይሰራል። ይሄ ደግሞ የቀላል ሪፎርም ሳይሆን፣ የቃል ሪፎርም ሳይሆን ለሽግግር የሚበቃ ተጨባጭ የሆኑ እርምጃዎችን መውሰድ ይፈልጋል። ይሄንን እንግዲህ በስልጣን ላይ ያለው አገዛዝ መረዳት አለበት ማለት ነው። ያለው ምርጫ መውደቅ ወደ ታች እንጂ ወደ ላይ ለመመለስ ምንም ተስፋ እንደሌለው ማወቅ አለበት። ይሄንን ከተረዳ በኋላ ይሄ የ elite controlled የሆነ በዛ አይነት አሰራር ሪፎርም ማድረግ ይጀምራል ማለት ነው። ያንን ውጥረት ለማርገብ እና ወደ ዴሞክራሲያዊ አካሄድ ለመሄድ አንድ አገዛዙ ራሱ የሚያደርገው አንድ መንገድ አለ በጽንሰ ሀሳብ ደረጃ። ወይንም ደግሞ ከተቃዋሚዎቹ ጋር ቁጭ ብሎ ይደራደራል። ከተቃዋሚዎቹ ጋራ ምን አይነት መንግስት እንፈልጋለን፣ ምን አይነት ለውጥ እንፈልጋለን፣ ምን አይነት እርምጃዎች ያስፈልጋል በሚል ደረጃ ደግሞ ይነጋገራል ከተቃዋሚዎች ጋር። በጽንሰ ሀሳብ ደረጃ ስለዚህ ያጠኑ ሰዎች ይሄኛውን replacement ይሉታል። የመጀመሪያው transformation ወይም replacement ይሉታል። Transplant ማለት ነው። Transplant ያደርጉታል። ወይንም ደግሞ ከስር ከህዝብ በኩል የሚመጣው በአብዮታዊ በሆነ መንገድ፣ ስር ነቀል በሆነ መንገድ፣ pact ደግሞ formation በማድረግ ከስር ደግሞ የሚመጣው ለውጥ ፈንግሎ የሚመጣ ለውጥ አለ። እሱን ነው replacement ለማለት የፈለግኩት። የአገዛዙ ሁኔታ collapse ሲያደርግ ይህንን ለመለወጥ በኃይል ሊመጡ የሚችሉ ሶስት አይነት እርምጃዎች አሉ። በጽንሰ ሀሳብ ደረጃ ማለት አካሄዶቹ እንደዚህ ሊሆኑ ይችላሉ። ከነዚህ ውስጥ በስልጣን ላይ ያለው መንግስት፣ በስልጣን ላይ ያለው አገዛዝ የሚመጣው ነገር ካለው ሁኔታ በጣም የከፋ፣ ለህዝብም ይሁን ላለው የሀገር ሀብትም ይሁን በጣም የከፋ ነው በሚልበት ደረጃ ላይ በሚደርስበት ጊዜ ከላይ ወደ ታች የሆነ ለውጥን ለማካሄድ ይችላል። ዴሞክራቲክ ለውጥ፣ democratic reform ለማድረግ ይችላል ይሄንን ከተረዳ። ሌላው ከስር የሚመጣው ነው። ለዚህ ደግሞ የሚበቁት ሁለት ነገሮች ናቸው የሚያስፈልጉት። አንደኛ በሀገር ውስጥ ይሄ structural የሆኑ ለውጦቹን ለማምጣት የሚያስፈልጉ መሰረታዊ መዋቅራዊ የሆኑ ነገሮች ያስፈልጋሉ። እነሱን ቅድም ተናግሬያለሁ። ሁለተኛ ይሄንን የሚናገሩ ሰዎች ከሌላ ቦታ የሚታይ በአካባቢው የሚታይ ለውጥ መኖር አለበት። ይሄ demonstration effect የሚሉት በአካባቢው ለውጥ መታየት አለበት። ይሄንን በኢትዮጵያ ደረጃ ካየነው፣ በአፍሪካ ደረጃ ካየነው ለውጦቹ በብዛት እየተካሄዱ ነው። ሴራሊዮን፣ ናይጄሪያ ከአንድ ገዢ ፓርቲ በለውጥ በምርጫ ምክንያት ለውጥ ተደርገዋል። So በአፍሪካ ውስጥ እንዲያውም በዓለም ደረጃ ካየነው በአፍሪካ ውስጥ ይሄ demonstration effect ሊኖር የሚችለው የኢትዮጵያ አካሄድ የተለየ ነው። ነገር ግን ለውጦቹ የሚታዩት በአፍሪካ ውስጥ ሌላ ቦታ ላይ authoritarian consolidation ሲሆን የሚታየው ከዲሞክራሲ ወደ authoritarianism እየሄደ ነው ያለው። ለምሳሌ ፖላንድ፣ ሃንጋሪ፣ Even ዩናይትድ ስቴትስ ወደዛ እየሄደ ነው የሚባል አለ። በአፍሪካ ውስጥ ግን የሚታየው እርምጃ ይሄ demonstration effect ኡ ኢትዮጵያ ማየት ያለባት በኢትዮጵያ በአፍሪካ ውስጥ አካሄዱ ከዚህ ከአምባገነንነት ወደ ዲሞክራሲ ነው እየሄደ ያለው። ስለዚህ በሀገር ውስጥ ያለው መዋቅራዊ ለውጥ አስፈላጊነት ግልጽ ነው፣ ቅድም ተናግሬያለሁ። በውጭ በኩል በአካባቢው ያለው ይሄ demonstration effect ም በግልጽ እየታየ ነው። አንድ ችግር ብቻ አለ ለዚህ አይነት ለውጥ ዋና ምክንያት የሚሆነው በዓለም አቀፍ ደረጃ ያለው የዴሞክራሲ ድጋፍ፣ የዴሞክራሲያዊ ሽግግር ድጋፍ እንደ ድሮ አይደለም። አሁን ዋና የዴሞክራሲ ደጋፊዎች ናቸው የሚባሉት እነ አሜሪካን ወይም ምዕራባውያን ሀገሮች እንደ ቀድሞው የዚህ ደጋፊዎች አይደሉም። ለማንኛውም ግን ከሀገር ውስጥ በኢትዮጵያ ውስጥ ያለው ለለውጥ ፈጽሞ የተዘጋጀ ነው። ምክንያቱም መዋቅራዊ ውድቀት ነው እየመጣ ያለው። ከውጭ ከአካባቢ የሚታየው demonstration effect የሚባለው ለለውጥ የሚያመች ሁኔታ ነው ያለው። አንድ ብቻ ከሩቅ የሚመጣው ድጋፍ ባነሰ ሁኔታ ላይ ነው ያለው። በኢትዮጵያ ውስጥ ግን ከውስጥ የሚነሳው በቃኝ የሚባለው ነገር የህዝቡ ለዲሞክራሲ ያለው ፍላጎት በጣም ከፍተኛ ስለሆነ እቺ ጎደለች የምትባለውን ነገር እንኳን ሊያሟላ በሚችል መልኩ ነው ያለው። እንግዲህ በጽንሰ ሀሳብ ደረጃ ይሄ ነው የሚታየኝ። ይታና።
ጥሩ፣ አመሰግናለሁ ዶክተር ጸጋዬ። እስኪ እንግዲህ የኢትዮጵያ ምሳሌዎችን ወስደን ማውራት እንጀምር። ዶክተር ፕሮፌሰር ሕዝቅኤል already ጽንሰ ሀሳቡን በደንብ ያነሳው ይመስለኛል። አንድ ሀገር ከአምባገነንነት ወደ ዲሞክራሲ ሲሸጋገር ምን ምን ያስፈልገዋል፣ ምን ችግሮችስ ሊገጥሙት ይችላሉ የሚለውን ነገር በደንብ የተናገረ ይመስለኛል። እና በኢትዮጵያ ተጨባጭ ሁኔታ በተለይ ህጎችን ስንመለከት፣ ተቋማትን ስንመለከት፣ የህዝብን ፍላጎት ደግሞ በሌላ ወገን አድርገን ስንመለከት በተጨባጭ ምን ምን መደረግ አለባቸው ወደ ዴሞክራሲያዊ ስርዓት ለመሸጋገር? ሽግግሩ ምን መልክ ሊኖረው ይገባል? ህዝብስ አዎ ወደ ዴሞክራሲ እየተሸጋገርን ነው ብሎ ለመውሰድ ምን ምን መለኪያዎች አሉ? እስኪ።
መልካም። I think ስለ ዴሞክራሲያዊ ሽግግር ስንናገር ስለ ሁለት ነገር እያወራን መሆኑ ሊሰመርበት ይገባል እና ሁለቱንም በደንብ ተረድተን ለያይተን ማስቀመጥ ያስፈልገናል። የመጀመሪያው ዲሞክራሲያዊ ሽግግር ስንል ሂደት ማለት ነው። ሂደቱ ከሆነ ምን ማለት ነው? ይሄ የሽግግሩ ሁኔታ ሂደቱ ሁሉን አቃፊ፣ አሳታፊ እና ነፃ የሆነ ሂደት ማለት ነው። ዲሞክራሲያዊ ሽግግር ስንል ሂደቱ ራሱ ዲሞክራሲያዊነት ይኑረው ማለት ነው። እና ዲሞክራሲያዊነት እንዲኖረው ደግሞ inclusive የሆነ፣ participatory የሆነ እና ነፃ የሆነ ሂደት ይኑረን ማለት ነው። የምንፈልገው ይሄንን ነው ወይስ ዲሞክራሲያዊ ሽግግር ማለት ደግሞ በሌላ በኩል ግብ ሊሆን ይችላል? ራሱ ዲሞክራሲያዊ ስርዓትን achieve የማድረግ የመጎናጸፍ ግብ ሊሆን ይችላል። እና democracy is something to be achieved in its own right እና እሱን ነው እያልን ያለ ነው። ማለትም የህዝብ ነፃ መንግስት ተዋቅሮ ህዝብ መንግስቱን የማቆም፣ የመቆጣጠር እና አላስፈላጊ ሆኖ ሲያገኘው የማፍረስ ስልጣኑን የሚጠቀምበት ሁኔታ የምንፈጥርበት ሁኔታ ነው ወይ ነው። Now እንግዲህ አሁን እኛ ሀገር የሚያስፈልገው የትኛው ነው? ሁለቱም ያስፈልገናል። ግባችን ሙሉ በሙሉ ህዝብን ስልጣኑን እንዲጠቀም የሚያበቃ ነፃ፣ ሁሉን አቀፍ እና አሳታፊ ስርዓት መፍጠር ሆኖ ሂደቱም ግን በዛው መንገድ መሆን አለበት። ይሄ elite brokered የሆነ በ elite ኡ መካከል በስምምነት፣ በስልጣን መከፋፈል፣ በጥቅሞች መከፋፈል ብቻ የሚያልቅ ሽግግር አይደለም ሊሆን የሚገባው። ስለዚህ ዲሞክራሲያዊ ሽግግር ስንል ዲሞክራሲያዊ ስርዓትን ህዝብን ማጎናጸፍ ግቡ ሆኖ ሂደቱም equally democratic የሆነ፣ ማለትም ነፃ፣ አሳታፊና ሁሉን አቀፍ የሆነ የህዝብ አቅም የሚታይበት ሂደት ማለት ነው። Now ምን ያስፈልጋል ይሄንን ለማድረግ? አሁን በኢትዮጵያ ባለው ሁኔታ ቀደም ሲል እንደጠቀስነው ስርዓቱ ተፍረከረከ እንጂ ሙሉ በሙሉ አልፈረሰም። ስርዓቱ liberalize ም አላደረገም። ለማድረግ እንዲችል እየተገፋ ነው ያለው። ማለት አንድ አምባገነን የሆነ ስርዓት፣ authoritarian የሆነ ስርዓት ነበረ። ይሄ authoritarian ስርዓት የአገዛዝ ትርክቱ ፈራርሶበታል። በኃይል ጨቁኖ የመግዛት አቅሙ ፈራርሶበታል። በቴክኒክ ራሱን justify የማድረጉ አቅም፣ ማለትም የኢኮኖሚ እድገት፣ የምጣኔ ሀብት እድገት በማምጣት የሚለው ያም አቅም ደክሞበታል። በአጠቃላይ ህዝብን ማስተዳደርም in fact መጨቆንም እንኳን አልቻለም። ስለዚህ ስርዓቱ crack አጋጥሞታል። ደንበኛ ቀውስ ውስጥ ገብቷል። ቀውሱ ሲመጣ ይሄንን ስርዓት ወደ ለማሸጋገር፣ ወደ ዴሞክራሲያዊ ስርዓት ለማሸጋገር፣ democratic system ለማሸጋገር የሚያስፈልገው ተጨባጭ ሁኔታ ግን አልነበረም። ለምሳሌ ጠንካራ የፖለቲካ ፓርቲዎች፣ ተቃዋሚ የፖለቲካ ፓርቲዎች አልነበሩም። ለምን? በሀገር ውስጥ ያሉት enfeebled ሆነው መሪዎቹ በእስር ቤት ስለነበሩ እንዳይንቀሳቀሱ በብዙ የአፋኝ ህግጋት እና የአፋኝ ተቋማት ቁጥጥር ስር ስለነበሩ፣ በውጭ ያሉት ደግሞ ከውጭ የሚደረግ የፖለቲካ እንቅስቃሴ፣ የለውጥ እንቅስቃሴ በመሰረቱ በተፈጥሮ ችግር ስላለበት፣ ገደብ ስላለበት፣ እናም ደግሞ አንዳንዶቹ እንዲያውም ሽብርተኛ ተብለው በኢትዮጵያ መንግስት ከፖለቲካ ምህዳሩ ውጪ የተደረጉ በመሆኑ፣ የፖለቲካ ተቃውሞ ማድረግ የወንጀል ተግባር ተደርጎ criminalize የተደረገ በመሆኑ፣ በዚህ የተነሳ በአገር ውስጥ ምንም አይነት የፖለቲካ ሽግግር ለማድረግ የሚችል ከመንግስት ውጪ ያለ የተደራጀ ኃይል አለመኖሩ ያን ችግር ፈጥሮብናል። አሁን ያ መሆኑ ምን ወዴት እየገፋው ሄደ? ይሄ ራሱ የተፈረካከሰው ስርዓት ራሴን አድሳለሁ ወደሚል መንገድ መሄድ ጀመረ። ብዙ የማደስ እርምጃ ወስዶ ሲያቅተው መጨረሻ ላይ የደረሱበት መንገድ ቋንቋ መቀየር ሆነ። ቋንቋ መቀየር ማለት የአገዛዝ ትርክትን መቀየር ማለት ነው። በዚህ ጠቅላይ ሚኒስትር ንግግሮች ውስጥ የምናየው፣ በዚህ ጠቅላይ ሚኒስትር አደራረጎች ማለትም ጉብኝት፣ ከህዝብ ጋር የመገናኘት እና in fact የአገዛዝ ትርክቱን የመቀየር አንዱ የ ideological constellation ኑ አንዱ ቅንጣት የነበረው ህወሓት እስካሁን ድረስ ፌዴራሊዝም የሚለው ነገር ነው። Even ፌዴራሊዝሙን ጥያቄ ውስጥ ለማስገባት የሚሞክር እንቅስቃሴ መስማት ጀምረናል። እንደገና መታየት አለበት። አሁን ሰሞኑን የነበረ ሸራተን ላይ የነበረ ውይይት አለ። እነዚህ ነገሮች አሉ እና ይሄንን በማንሳት ያለው የተስፋ የለውጥ ተስፋ ከውስጥ ከኢህአዴግ፣ በተለይም አሁን የለውጥ አራማጅ ናቸው ከሚባሉት የኦህዴድ የአመራር አካላት በኩል ይመጣል የሚል ነገር አለ። እና እነሱ ደግሞ ሲናገሩ actually ሰላማዊ ሽግግር ተደርጓል ብለው ነው የሚያወሩት። ሰላማዊ ሽግግር ከተደረገ ወዲህ አሁን ያወጡት document ስለ ፌዴራሊዝም ለግንቦት 20 ስልጠና ያወጡት ሰነድ ካያችሁት፣ የሚያደርጉት ንግግር፣ ጠቅላይ ሚኒስትሩ በቀደም ለሚኒስትሮቹ ሰብስቦ ሲናገር ያለው ነገር ሰላማዊ ሽግግር ከተደረገ ወዲህ ይላል። ሰላማዊ ሽግግር አልተደረገም። ሰላማዊ ሽግግር ተደረገ የሚባለው ከአንድ ፓርቲ ስልጣን ወጥቶ ወደ ሌላ ሲሄድ፣ ከአንድ ስርዓት ወደ ሌላ ስርዓት ስንሄድ ነው። ያ አልተደረገም። ነገር ግን እየፈጠሩ ያሉት impression ሰላማዊ ሽግግር እንደተካሄደ ነው። ህዝቡ ደግሞ የለውጥ ተስፋ ያለው ከድርጅቱ ነው ብሎ ስላሰበ የለውጥ ተስፋም ከነዚህ ሰዎች እየመጣ ነው ብሎ አሰበ። ግን liberalize እያደረጉ አይደለም። ለምሳሌ liberalize ቢያደርጉ ኖሮ አንደኛ አፋኝ ህግጋትን ይሽራሉ። በመጀመሪያ ማድረግ የነበረባቸው አስቸኳይ ጊዜ አዋጁን ያነሳሉ። አስቸኳይ ጊዜ አዋጁን ማንሳት አልፈለጉም። አንድም የህዝብን ጥያቄ በፈቃደኝነት መልሶ አያውቅም። አንድም እንደምታውቁት የገበያ ተቃውሞ በማድረግ፣ ሰልፍ በማድረግ፣ በማስገደድ እጅ ተቆልምሞ ብቻ ነው ውሳኔ የወሰኑት። አንድም ውሳኔ በፍላጎታቸው አላደረጉም። አንድም መጥፎውን ውሳኔ በፍላጎታቸው አልሻሩም። ስለዚህ የሆነ ስርዓቱን ምህዳሩን ለማስፋት ደህና የፖለቲካ ስርዓት atmosphere ለመፍጠር ጥረት አላደረጉም። እያደረጉ ያሉት አሁን ቋንቋን በመቀየር ህዝቡን እንዲረጋጋ ማድረግ፣ እሳት ማጥፋት፣ ማረጋጋት፣ በጣም የሰፋ ስጋት የነበረውን ሁኔታ ማቀዝቀዝ፣ እንዲህ እንዲህ ያለ ነገር ተደርጓል። በነገራችን ላይ ይሄ ቀላል achievement አይደለም። በጣም ብዙ ስጋት ነበረ እዛ ሀገር። ያንን ስጋት ለማቀዝቀዝ፣ ሰላም ለማውረድ፣ የተወሰነ ደረጃም ቢሆን የተወሰነ ደረጃ መረጋጋት እንዲኖር ለማድረግ ችለዋል። እና ቀጥሎ ያለው እንግዲህ መሸጋገር ቢኖር ምንድን ነው የሚሆነው ማለት ነው? መፍረክረኩ አንድ ነገር ነው።
የተደራጀ የፖለቲካ ተቃዋሚ የፖለቲካ ፓርቲ ባለመኖሩ በአፋኝ ህጎቹ የተነሳ በስርዓቱ አፋኝነት የተነሳ ያ አልተደረገም። Liberalization ም achieve አልተደረገም። ከ liberalization ቀጥሎ ትንሽ ፖለቲካዊ atmosphere ኡን ነፃ ከማድረግ ቀጥሎ መሆን የነበረበት እውነተኛ democratization ነው። ዲሞክራሲ የእውነተኛ democratization እንዲካሄድ ለማድረግ ደግሞ ነፃ፣ ገለልተኛ፣ ፍትሃዊ የሆነ ምርጫ ማካሄድ ማለት ነው። ዴሞክራሲ የመጀመሪያው እንግዲህ እርምጃው እሱ ነው። ይሄንን የነፃ ምርጫ በማድረግ መንግስትን የማቆም፣ የማንሳት እና የመቀየር አቅም ከተጎናጸፈ በኋላ ህዝቡ ሶስተኛ ነገር ያስፈልጋል ኢትዮጵያ ውስጥ። ምክንያቱም ኢትዮጵያ የመንግስት authoritarian ነት ብቻ አይደለም ችግሯ፣ የሀገረ መንግስት የተዛነፈ ግንኙነት ፈጥሮ መኖሩም ነው። ራሱ ሀገረ መንግስቱ አወቃቀሩ foundational irresolution ስላለው መሰረታዊ የሆነ political transformation ያስፈልገዋል። ይሄ ሁሉ ነገር ነው የሚያስፈልገው። አሁንም ድረስ ያለመተማመን አለ። አሁንም ድረስ በኢትዮጵያዊነት ላይ እንነጋገራለን። አሁንም ድረስ ህገ መንግስቱን እንደዚህ እናድርግ እንደዛ እናድርግ የሚል ንግግር አለ። አሁንም ድረስ ይሄ የቋንቋ ፌዴሬሽን መቅረት አለበት ወይስ መቀጠል አለበት የሚለው issue ላይ ነው ያለው። አንድም እንኳን መግባባት፣ አገራዊ መግባባት ያለበት ፖለቲካዊ issue የለም እዛ ሀገር ላይ። ይህ መሆኑ በአጠቃላይ ከ democratization ም የዘለለ transformation ያስፈልገዋል ማለት ነው። ለምንድን ነው ይሄንን የምናነሳው? የመንግስት ጨካኝነት፣ የመንግስት authoritarianism ብቻ አይደለም እኛ ያለን፣ የመንግስት የኛ አለመሆንም ችግር ነው ያለን እዛ ሀገር ውስጥ። እና ይሄንንም የህዝብና የመንግስትን ግንኙነት በሚቀይር ሁኔታ transform የማድረግ ግዴታ አለብን ማለት ነው። Now ኢትዮጵያ ውስጥ አሁን ያሉን የመጀመሪያ ተግዳሮቶች ምንድን ናቸው ከተባለ የመጀመሪያው ስርዓቱን አካሄዱን ሂደቱንም ስርዓቱንም ለመቀየር ዲሞክራሲያዊ ለማድረግ የመጀመሪያው ቀላል ተግባር አስቸኳይ ጊዜ አዋጁን ማንሳት። ሁለተኛ መሰረታዊ አፋኝ ህጎች አሉ። በጣም ከባድ ነገር አይደለም የሚጠይቀው። መሰረታዊ አፋኝ ህጎች አሉ በዛ ሀገር ላይ። ለምሳሌ የጸረ ሽብር ህጉ፣ ሁለተኛ ልናሻሽል ጀምረናል ብለው ሲያወሩ ነበር እነሱ ራሳቸው። የሚዲያ ነፃነትን የሚመለከቱ የተለያዩ ህግጋትና ምንድን ናቸው መመሪያዎች፣ የ broadcast legislation ኑ፣ የሚዲያ ነፃነት፣ የ freedom of information፣ የ press law፣ እነዚህ ሁሉ ማለት ነው። በተለይ ከሽብር ህግ ከሽብርተኝነት ጋር የተገናኝተው ቅጣትና ወንጀልን የሚደነግጉት ህግጋት። ሶስተኛ የ civil society፣ ምክንያቱም ሚዲያ፣ civil society እነዚህ በጣም መሰረታዊ ነገሮች ናቸውና የረድኤት ድርጅቶችን እንቅስቃሴ የሚገድበው፣ በተለይ ሰብአዊ መብት ተኮር የሆኑ ድርጅቶችን የሚገድበው ህግ መሻር አለበት ወይም እንደ አስፈላጊነቱ መስተካከል አለበት። ሶስተኛ የፖለቲካ ፓርቲዎች አመዘጋገብ፣ በአጠቃላይ የምርጫ ህጉ፣ ደንቦቹና መመሪያዎቹ፣ የፖለቲካ ፓርቲዎች ምዝገባ አዋጁ፣ እነዚህ ሶስቱ አዕማዶች ስለሆኑ ሚዲያ፣ የ civil society እና የፖለቲካ ፓርቲዎች አዕማዶቹ ስለሆኑ እነዚህን ነፃ የሚያደርጉ እንቅስቃሴዎች መደረግ አለባቸው። ይሄ በኢህአዴግ በራሱ ሊደረግ የሚገባው ነገር በኢህአዴግ በራሱ፣ ምክንያቱም ሌላ ተቃዋሚ ፓርቲ ፓርላማ ውስጥ የለም፣ system ውስጥ የለም። ስለዚህ እነዚህን በማድረግ liberalize ማድረግ ጀመሩ ማለት ይቻላል። ይሄንን እስካላደረጉ ድረስ፣ አስቸኳይ ጊዜ አዋጁን እስካላነሱ፣ የሚዲያ ህጉን፣ የጸረ ሽብር ህጉን፣ የ charity ህጉን፣ የፖለቲካ ፓርቲዎች ህጉን፣ እነዚህን እስካላስተካከሉ ድረስ ምንም አይነት የለውጥ ሁኔታ እያደረግን ነው ብለው ቢያወሩ ወሬና የፓርቲ ለውጥ ነው እንጂ የስርዓት ለውጥ ወይም ወደ ዲሞክራሲ የመራመድ ነገር አይደለም። ሊሆን የሚችለው ትንሽ አሁን ሰው እንዲረጋጋና መንግስትን እስቲ ምን እያሉ ነው ብሎ እንዲሰማ ለማድረግ ችለዋል። ያ ብቻ ነው ሆኖ የሚቀረው። ይሄ ደግሞ ጊዜ ከተወሰነ ጊዜ በኋላ እና ከዛስ የሚለው ጥያቄ ይመጣል። Now ምንድነው የሚገጥመን ችግር፣ አሁን ያለን ተግዳሮት የሚለው? አንደኛ እንግዲህ ቀደም ሲል እንዳልኩት የተቃዋሚ የተደራጀ በወግ የተደራጀ የተቃዋሚ የፖለቲካ ፓርቲ በስራ ላይ አለመሆኑ ሀገር ውስጥ አንዱ ችግር ነው። አሁን ገና ከስር የወጡት መሪዎች ህዝቡ ጋር ደርሰው ራሳቸውን አደራጅተው ለመንግስት የፖሊሲ ስራ ላይ አስተያየታቸውን መስጠት የሚችሉበት ሁኔታ ገና ነው። ይሄ ደግሞ ምን አደጋ ይፈጥራል? አሁን እኔ እየተፈጠረ ነው ብዬ የማምነው ልክ በደርግ ጊዜ እንደነበረው አሁንም እንደሆነው እየሆነ ያለ የሚመስለኝ እና በጣም የሚያሳዝነው ይሄ እየሆነ ከሆነ tragic የሆነው ነገር ማለት ነው የሚሆነው ብልጣብልጥ የተሻለ ድርጅት ያለው የመንግስት አካል ይሄንን የህዝብ ተቃውሞ እንቅስቃሴ hijack ያደርገዋል፣ ይነጥቀውና ወደ ራሱ አላማ ይወስደዋል። የተማሪዎች እንቅስቃሴ የ1966ቱን አብዮት ወለደ። አብዮቱን ግን በወግ ተደራጅቶ የሚመራ የተደራጀ የፖለቲካ ፓርቲ ባለመኖሩ ምክንያት በመንግስት ውስጥ ያሉ የተሻለ ድርጅት ያላቸው ወታደሩ ስልጣኑን ወስዶ አብዮቱን ወደ ራሱ መንገድ ወሰደው። አሁንም የህዝብን እንቅስቃሴ የመንጠቅ አደጋ በዚህ Team ለማ በሚባለው የኦህዴድ መንግስት እየተደረገ ያለ ይመስለኛል። እናም ያ አንዱ ትልቅ አደጋ ነው፣ ትልቅ ተግዳሮት ነው። ስለዚህ በተቻለ ፍጥነት የተቃዋሚ የፖለቲካ ፓርቲዎች ለአመራር የሚበቃ አሰላለፍ፣ ለአመራር የሚበቃ የአመራር ብቃት፣ ለአመራርና ለድርድር የሚበቃ resource ማለት ሰጥተው የሚቀበሉበት መደራደሪያ ነጥቦችን ይዘው መቅረብ አለባቸው። ኦህዴድ እንኳን ወደ ህዝብ ቀርቦ የህዝብን ቋንቋ ወስዶ ህዝብን ለማረጋጋትና ወደ ራሱ ለመሳብ ከፈለገ ከቻለ እነሱ ደግሞ ከዚህ የበለጠ ማድረግ እንደሚችሉ ይሰማኛል። እነሱም ወደዛ እንዲሄዱ ግን መጀመሪያ የአስቸኳይ ጊዜ አዋጁ መነሳት አለበት።
ጥሩ ዶክተር ጸጋይ አመሰግናለሁ። ጀዋር፣ እንግዲህ ጸጋይ ሰፋ አድርጎ ይሄ በተቋም ደረጃ በአገርም ደረጃ ስርዓቱ ምን ማድረግ እንዳለበት ምሳሌ እየጠቀሰ ተናግሯል። እስኪ በተጨባጭ እንሂድ ከተባለ ወደ ዴሞክራሲያዊ ሽግግር እንድንሄድ አንድ ሁለት ብሎ ይሄ መንግስት ስልጣን ላይ ያለው ፓርቲ መስራት ያለበት በቅደም ተከተል ጸጋዬ አንስቶታል። አብዛኛውን ምን ምንድን ናቸው ብለህ ነው የምታምነው?
አመሰግናለሁ። I think ጸጋዬ በደንብ አስቀምጦታል። እንግዲህ የሕዝቅኤል ቅድም ካነሳው ላይ ከተነሳን ለውጥ ወደ ዲሞክራሲ የሚደረግ ለውጥ በሶስት መንገድ ነው የሚመጣው ብሎ አስቀምጦታል። ይሄም አንዳንዴ በጣም ጥሩ የሆኑ አመራሮች ወደ ስልጣን ከመጡ አምባገነናዊ ስርዓት ማብቃት አለበት በሚል በራሱ በገዢው ፓርቲ በጎ ፈቃድና ተነሳሽነት ለውጥ የሚመጣበት ሁኔታ አለ። ለምሳሌ ጆን ራውልስ ከጋና ውስጥ እንዳካሄደው፣ ሌሎች ቦታም፣ ሌላው ደግሞ I think ስፔንም እንደዛ ነበር የተደረገው። ሌላው ደግሞ የህዝብ አመፅ፣ የህዝብ ቁጣ ጫና በመፍጠር ከእንግዲህ ወደ ዲሞክራሲያዊ ሽግግር ለውጥ ማምጣት እንጂ ሌላ መንገድ ሊኖር እንደማይችል፣ ሌላውን የአፈናን መንገድ በሙሉ ሲዘጋበት የራሱን እድሜ ለማራዘም እና ለመትረፍ ሲል የገዢው ቡድን ወደ ለውጥ የሚመጣበት ሂደት አለ። ሌላው እንግዲህ ወይ ያ ለውጥ አልሳካ ሲል ወይ ደግሞ ያ ለውጥ ለመቀልበስ በሚደረግ ሙከራ የህዝብ አመፅ ወደ አብዮት ተለውጦ ግልብጥብጡን የሚያወጣበትና የስራ ለውጥ የሚመጣበት ሁኔታ ነው ያለው። እና ኢትዮጵያ ውስጥ ከሞላ ጎደል ሶስቱም ሁለቱ ሆነዋል። በ1974 75 የህዝብ አመፅ፣ ህዝባዊ አመፅ በጣም ተጠናክሮ መጣ። ስርዓቱ ግን ራሱን መለወጥ ሪፎርም ማድረግ ስላልቻለ ወይም ደግሞ በፍጥነት ማድረግ አልቻለም እና እንዳልካቸው ሲመጡ ለውጥ ማድረግ አልቻሉም በፍጥነት እና ለወታደሩ እድል የከፈተበትና ወታደሩ ያለውን revolution hijack ያደረገበት ሁኔታ ነው ያለው። 91 ላይ የአማጽያን ኃይል ናቸው ለውጥ ያመጡት። አሁን የህዝቡ ኃይል የ social movement በ civic resistance ግልብጥ አድርጎ ስርዓቱን ጫና አድርጎበት አልገለበጠውም። ከፍተኛ ጫና አድርጎበት ወደ ለውጥ ያመጣበት ሁኔታ ነው ያለው። ጸጋዬ ቅድም ትንሽ የ liberalization ኑ ብዙም የለም ብሏል። ትንሽ ቸር እንሁንና liberalization ጀምረዋል እንበል። Liberalization ለመጀመር ግዴታ ተፈጥሯል። Of course የህጎቹን አላረጓቸውም፣ ግን at least አፈናን የመቀነስ ሂደት እናያለን። ሰው ተቃዋሚ መሪዎች መፈታት ብቻ ሳይሆን በተወሰነ ደረጃም የመንቀሳቀስ ሁኔታ ታያለ። ሚዲያዎች ትንሽ ፈታ ፈታ የማድረግ ሁኔታ ታያለ። Liberalization has started, semi liberalization has started። ሶስት step ነው እንግዲህ ከዚህ በህዝብ ጫና ያለው ስርዓት ውስጥ ለውጥ የማይፈልጉት ተሸንፈው ለውጥ ይፈልጋሉ የሚባሉት አሸንፈው ከወጡ በኋላ ሶስት step ውስጥ ነው መሄድ የሚቻለው። አንዱ ይሄ liberalization የምንለው ወይም ደግሞ የ political ምህዳሩን ማስፋት የሚባለውን ስራ ውስጥ መግባት ነው። ከዛ የ democratization፣ የዲሞክራሲ ስርዓት የመገንባት ነው። ከዛ ያን የዲሞክራሲ ስርዓት ደግሞ ስር የሚያስያዝ democratic consolidation የምንለው ስራ ነው መሰራት ያለበት። የ liberalization ጊዜው ጥሩም ነው ሸዋጅም ነው።
ጥሩ የሚሆነው ከዛ በፊት የነበሩ አፋኝ ሂደቶች ቀርተው ሰዎች ተወያይተውና ተደራድረው ወደ ለውጥ እንዲገቡ እድል ይከፍታል። ያን ለማድረግ ግን ቅድም እንዳልኩት ጨቋኝ ህግጋትና አካሄዶችና ስራዎችን ማስወገድ ብቻ ሳይሆን ለዲሞክራሲ ምሰሶ የሚሆኑ ውይይቶች፣ ድርድሮች እንዲሁም ህግጋቶች እና አሰራሮች መገንባት መቻል አለባቸው። Liberalization በነገራችን ላይ አንድ አመት ከዛ ምናምን የሚበልጥ ጊዜ አይደለም። በጣም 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 አጭር የሆነ ጊዜ ነው። ምክንያቱም liberalization ከገባ ወይ ወደ ዲሞክራሲ ቶሎ መሻገር አለብህ፣ አለበለዚያ ደግሞ ይቀለበስና ወደ አምባገነን ስርዓት ነው የምትመለሰው። ስለዚህ አሁን ያለው liberalization ውስጥ የምንወተውተው ምክንያት አለን። ምክንያታችንም በጣም አጭር፣ በጣም short windows of opportunity ስለሆነ የሚፈጠረው በዛ ጊዜ ውስጥ ወሳኝ የሆኑ ወደ ዲሞክራሲ ሊያሸጋግሩ የሚችሉ ድልድዮችን ማቋቋም ያስፈልጋል። ቅድም እንዳልኩት መጥፎ ህጎችን፣ ለዲሞክራሲ ጸር የሆኑ፣ ለአምባገነን ጠቃሚ የሆኑ ህግጋቶችን ማንሳት ያስፈልጋል። ለምሳሌ የ state of emergency አለ። ይሄ state of emergency I know ኦህዴዶች እንዴት እንደሚያዩት፣ ኦህዴዶች ይሄን state of emergency ተጠቅመን ወያኔ እንዳያንሰራራ ጭንቅላት ጭንቅላቱ እንለዋለን ይሉላል እኛን። ወያኔዎቹ ጋር ደግሞ ሲሄዱ አይ ህዝቡ ሊያምጽብን ይችላል፣ ስለዚህ ይችን state of emergency ይዘን ቁጭ ብለን የተቃዋሚውን እግሩን አሽመድምደን እንቀጥል አይነት ሂደት ነው ያለው እየተከተሉ ያሉት። They are deadly wrong። ምክንያቱም በእነዚህ አጭር ጊዜ ውስጥ ተጠቅመውበት ከተቃዋሚው ጋር ተደራድረው መጥፎ መጥፎ ህጎችን በፍጥነት ሽረው ጥሩ ጥሩዎችን ወደ ቦታው እንዲመጡ ካልተደረገና ለዲሞክራሲያዊ ምርጫ ዝግጅቱ ካሁኑ ካልተጧጧፈ በስተቀር ሁለት ነገር ይፈጠራል። ህዝብ ይሄ ዛሬ እየተቀለበ ያለው በላይ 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 እየተጨመረለት ያለው ተስፋ በተጨባጭ መጠየቅ ይጀምራል። መጠየቅ ሲጀምር ልታቀብለው ካልቻልክ፣ supply ማድረግ ካልቻልክ፣ demand እየጨመሩ እኮ ነው። አሁን ይሄ የ charm offensive እዚህ ጋር ከሌለቀቅን እዚህ ጋር እንትን አደረግን እየተባለ በጣም ህዝቡን ደስ የሚለውን ለውጥ ለውጥ የሚሸተው ንግግር ህዝቡን የበለጠ ነው እያሰከረው የሚሄደው። ህዝቡን የበለጠ ነው ለለውጥ ያለውን ፍላጎት የበለጠ እየጨመረ ነው የሚሄደው። The demand for change increases። Supply ኡን ግን በቃል ልታደርገው አትችልም። በቃል የሰጠኸውን ተስፋ በተጨባጭ እየሰራ መሄድ መቻል አለበት። በተጨባጭ ሲባል ደግሞ በህግና ህግጋቶች ውስጥ ነው ዋስትና እየሰጠኸው የምትሄደው። እነዚህ ጨቋኝና አፋኝ ህግጋቶች እየሻረ እየሻረ ከተሄደና ጥሩ ጥሩ ህግጋቶች ከመጡ ወደ ዲሞክራሲ የሚደረገው ሽግግር እየተፋጠነ ዋስትና እያገኘ ይሄዳል። በቆዩ ቁጥር ግን ህዝቡ ያን የጠበቀውን ተስፋ እያጣ በሄደ ቁጥር ወደ አመፅ ይመለሳል። ተስፋ ወደ መቁረጥና ወደ skepticism ይመለሳል። ወደዛ ሲመለስ ይሄንን ለውጥ እስካሁን የተደረገውን liberalizing ለውጥ ራሱ የማይቀበሉ የ hardliners የምንላቸው በ security እና በ military ውስጥ ያሉት ኃይሎች ህዝቡን የበለጠ ወደ ተቃውሞና የበለጠ ወደ ተስፋ መቁረጥ ሊወስዱ የሚችሉ ስራዎችን ይሰራሉ። Already እየሰሩት ናቸው፣ እናየዋለን። በኢትዮጵያ ውስጥ በአሁኑ ጊዜ ባለፉት 3 ወራት በጣም ለማመን የማይቻል የዋጋ ንረት ታይቷል። ኢኮኖሚውን ስለሚቆጣጠሩ ለውጥ የማይፈልጉት ኃይሎች ኢኮኖሚውን ስለሚቆጣጠሩ ኢኮኖሚውን manipulate እያደረጉ የህዝብን ቁጣና ንዴት እየጨመሩ የሚሄዱበት ሁኔታ ነው የሚመጣው። ያ ብቻ አይደለም። በአሁኑ ወቅት በተለይ በኦሮሚያ ውስጥ የህግ አልባ የስርዓት አልበኝነት anarchism እንዲመጣ ግፊት እያደረጉ ያለበት ሁኔታ ነው ያለው። በአሁኑ ወቅት ህዝቡ እነዛን ሂደቶችን አፍኖ ይዟቸዋል፣ እየተከላከለ ነው ያለው። የኑሮ ውድነቱንም ቢሆን በተስፋ እየተቋቋመው እየሄደ ያለበት ሁኔታ ነው ያለው። 2 ወር፣ 3 ወር፣ 4 ወር down the road ያ ትዕግስቱ እያለቀ የሚሄድበት ሁኔታ ነው ያለው። ስለዚህ አሁን በተከፈተው እድል ወይም ደግሞ አሁን በተከፈተው የፖለቲካ ምህዳሩ ሰፋ ባለበት ጊዜ ውስጥ በፍጥነትና በጥሞናና በ serious በሆኑ መልኩ በመጠቀም ከተቃዋሚው ጋር ከምሁራን ጋር በመወያየት ወደ ዲሞክራሲ የሚደረገውን ሽግግር ማፋጠን ያስፈልጋል። ለጭቆናና ለአፈና በተለይ ለወታደሩና ለ security ው አመቺ የሆኑ ህግጋቶችና አሰራሮችን እያስወገዱ እነዚህ የ security እና የ military ኃይሎችን ጠርንፈው ሊይዙ የሚችሉ ህግጋቶችና አሰራሮችን እያመጡ እየተኩ ወደ democratization መሄድ ያስፈልጋል። ወደ democratization ለመሄድ በተለይ በተለይ ሁለት ዋና ዋና ነገሮች መሰራት አለባቸው። አንዱ የምርጫ ህግጋትና የምርጫ አካሄድ፣ የምርጫ አመራር ከላይ እስከታች በገዢው ፓርቲ ብቻ ሳይሆን በተቃዋሚውም ጋር በሚደረግ ድርድርና ውይይት ለውጥ መምጣት አለበት። ሌላው ሚዲያው vibrant ሆኖ እንዲንቀሳቀስ ሚዲያውን አፍነው ያሉ ህግጋቶች መነሳት መቻል አለባቸው። ይሄ ከተደረገ ወደ ዲሞክራሲ የምናደርገው ሽግግር በሩ እየተከፈተ እየተሻለ ይሄዳል። አለበለዚያ ወደ ችግር ነው እየገባን እየሄድን ያለ ነው። I know በዚህ ጊዜ በጣም euphoria ው አለ። እንግዲህ እኔ የዛን ያህል በእድሜም ባልኖር 75 የኖሩ ሰዎች፣ ከዛም በኋላ 90ና 92 አካባቢ የነበራችሁ ሰዎች እኔ ምን እያልኩ እንደሆነ እንደሚገባችሁ ተስፋ አደርጋለሁ። ይሄ ከፍተኛ የለውጥ ፍላጎትና ተስፋ እና ጭፈራው ደስታው ነገ ወደ ብጥብጥና ረብሻ ነው የሚፈጠረው። ምክንያቱም የሚቀጥለው ምርጫ ነፃ መሆን መቻል አለበት፣ ሰላማዊ መሆን መቻል አለበት፣ ተፎካካሪ መሆን መቻል አለበት። በዛ ምርጫ ላይ በነገራችን ላይ ኢህአዴግ ሊያሸንፍ ይችላል ይሆናል። እነ ለማ አሁን ኦሮሚያ ውስጥ ሰርተውት የነበረውን ነገር እያስጠበቁ የሚሄዱ ከሆነ ጠንካራ ተፎካካሪ ሊሆነው ሊወጡ የሚችሉበት ሊሆን ይችላል። ማንም ያሸንፍ ማን፣ ገዢው ፓርቲም በነፃና ገለልተኛ ምርጫ ተወዳድሮ አሸንፎ legitimacy ውን ቢያሳድስም፣ አለበለዚያ ደግሞ የተፎካካሪ ፓርቲዎች የሚሏቸው ስሙን ቀይረዋል እነሱ፣ በዛ መልኩም የሚመጡ ፓርቲዎች አሸንፈው ከመጡ ማንም ይሁን ማን የሚቀጥለው ምርጫ ነፃ፣ ዲሞክራሲያዊና ተፎካካሪ፣ it has to be competitive። ምክንያቱም ተፎካካሪ ካልሆኑና የአስቸኳይ ጊዜ አዋጁን አቆይተው በምርጫ ላይ የሚደረገውን ድርድርና ውይይት አቆይተው የምርጫ ዘመቻው ሲጀመር 3 ወር ውስጥ ብቻ ተቃዋሚውን አሽመድምደው ያቆዩትን የተቃዋሚ ፓርቲ ወደ ውድድር አስገብተው በዝረራ ጥለናል ቢሉ ከፍተኛ ችግር ነው የሚፈጠረው። የሚቀጥለው ምርጫ ስለ ዲሞክራሲ ብቻ አይደለም፣ ስለ ሀገር ህልውና ነው። አሁን ስልጣን ላይ ያሉ ሰዎች ሀገር ወዳዶች ናቸው፣ ሀገር ይወዳሉ፣ ብዙ ነገሮችም እየተናገሩ ነው። ለራሳቸው ሲሉ ይሄን ካላደረጉ የሚቀጥለው ምርጫ ከተሰረቀ፣ የህዝብ ተአማኒነት ከሌለው፣ በተቃዋሚው ተቀባይነት ከሌለው ከፍተኛ የሆነ ብጥብጥ እዛ ሀገር ውስጥ ሊፈጠር ይችላል። Post election violence ነው የሚፈጠረው። ያ violence ደግሞ already ሀገሪቷ በብዙ tension ኖች ተወጥራ ልትፈነዳ ደርሳለች። ብትንትኗን ነው የሚያወጣት። ስለዚህ ኢትዮጵያን ከችግር ለማዳን እስከዛሬ ባለፉት 40 50 ዓመታት ለተደረጉ መስዋዕትነትም በጎ ነገር እንዲመጣ፣ ዲሞክራሲያዊ መንግስትና ሰላማዊ መንግስት አስተዳደር፣ በህዝብ መካከል ሰላም እንዲመጣ ከተፈለገ number one priority ዛሬ ለኢትዮጵያ መሆን ያለበት፣ number one priority፣ ከዳቦም የበለጠ ከምንም የበለጠ number one priority ዛሬ ወደ ዲሞክራሲያዊ ሽግግር ማዘጋጀት ነው። በጣም በሚያሳዝን መልኩ ገዢው ፓርቲ ወይም ደግሞ አዲስ reformist ብለው የመጡ ግለሰቦች ወደ ነፃና ገለልተኛ የሆነ ምርጫ እንዲካሄድ የሚያስችል አንድም እርምጃ አልወሰዱም። Not a single። ውሸት ነው። ህዝብን ተስፋ የሚሰጥ ነገር እንጂ በተጨባጭ ምንም ነገር አልሰሩም። እስካሁን ከተቃዋሚው ጋር ቁጭ ብለው አንድም ነፍስ ያለው፣ አንድም ህይወት ያለው፣ አንድም እዚህ ግባ የሚባል ለዲሞክራሲያዊ ስርዓት ግንባታ የሚጠቅም ውይይት እስካሁን አላደረጉም። ከነ ዶክተር መረራና ኦቦ በቀለ ጋር ለጥቂት ደቂቃዎች የቆየ ውይይት ነው ያደረጉት። ያንም ራሱ በግለሰብ ደረጃ ቁጭ ብለው መወያየትና በምርጫው ላይ ገለልተኛ የሆነ ኮሚሽን የማቋቋም ከላይ እስከታች መስራት መቻል ነበረባቸው። ይሄን እየሰሩ አይደለም። The time is ticking። ሰዓት በጣም በፍጥነት እየሄደ ነው ያለው። እኔ የማሳስበው ይሄኛው እድል ሊያመልጥ ይችላል። ይሄ እድል ካመለጠ ደግሞ በተለይ ምሁራኖች ያመለጡን እድሎች lost opportunity እያልን ዝም ብለን ነገ ከምንጽፈው ከአሁኑ የተቻለን ሁሉ ጫና ማድረግ አስፈላጊ ይመስለኛል።
ጥሩ፣ እንግዲህ እስኪ ወደፊት ገፋ እናድርገው። እስካሁን ከተናገርናቸው ነገሮች በአጭሩ ምናልባት ወደሚቀጥለው ነጥብ ለመሸጋገር እንዲረዳን ወደ እንደ ኢትዮጵያ ያሉ አገሮች ወደ ዲሞክራሲያዊ ሽግግር በሚያደርጉት ጉዞ ምን ምን እንደሚያስፈልጋቸው በጽንሰ ሀሳብ ደረጃም በተጨባጭ የኢትዮጵያን ምሳሌም እየወሰድን ተናግረናል። ከዚህ ውስጥ እንግዲህ አሁን መጨረሻ ላይ ዶክተር ጸጋዬና ጀዋርም እንደተናገራችሁት sensational የሆኑ ተስፋ ሰጪ የሆኑ ንግግሮች ከዛ በዘለለ አገርን ወደ ዴሞክራሲ የሚያሸጋግርና በተለይ የሚመጣውን አገራዊና ክልላዊ ምርጫዎችን እይታ ውስጥ ባስገባ መልኩ የተወሰደ እርምጃ የለም ነው። በተለይ የሚደረጉ ንግግሮች፣ የሚሰጡ ተስፋዎች ከመብዛታቸው የተነሳ actionable የሆኑ ወይ ደግሞ ወደ ስራ ሊተረጎሙ የሚችሉ ነገሮችንም መለየት አስቸጋሪ የሆነበት ያለበት ሁኔታ ነው ያለው። የሚደረጉ ንግግሮች በተለይ አሁን በጠቅላይ ሚኒስትሩ በጣም ብዙ ንግግሮች ይደረጋሉ፣ ብዙ ተስፋዎች ይሰጣሉ። እነኚህ አብዛኞቹ ተጨምቀው ቢታዩ ወደ ስራ የሚተረጎሙ ነገሮች አይደሉም። Sensational የሆኑ ናቸው አብዛኞቹ። ሰውን ተስፋ በመሙላት፣ ለማስደሰት፣ እጅ ለማስመታት የሚደረጉ ነገሮች ናቸው። የተወሰዱ እርምጃዎች እንዳሉ ሆነው ግን የሚነገረው ነገር ወደ ተጨባጭ ወደሚወሰደው እርምጃ የሚወስድ አይመስልም። ለምሳሌ አሁን መጨረሻ ላይ ጃዋር ነበር ያነሳው መሰለኝ። ምርጫ እየመጣ ነው። National Electoral Board፣ ብሔራዊ ምርጫ ቦርድ በፊት እንደነበረው ነው ያለው። ምንም የተለወጠ ነገር የለም። የኢህአዴግ property ነው። ዛሬም የኢህአዴግ property ነው። በፊትም እንደዚህ ነበረ። ምንም የተደረገ ነገር የለም። ሚዲያን በተመለከተ ጥቂት የሆኑ ሚዲያዎች ተጨማምረዋል። ያውም በእነሱ ቁጥጥር ስር ያሉ ሚዲያዎች ናቸው። ሌሎቹን ማፈን ደግሞ ትንሽ ጋብ ብሏል። ጋዜጣ የተዘጉት ጋዜጦች ተመልሶ የተከፈቱ የሉም። ለሌሎቹ ፍቃድ ለመስጠትም የተደረገ ሙከራ የለም። Security sector ን ለምሳሌ ስንወስድ ብሔራዊ ምርጫዎች ሲካሄዱ፣ በተለይ በተለይ ምርጫዎች ሲካሄዱ በክልልም በአገርም ደረጃ ያሉ የደህንነት ተቋማት መንግስትን እያገለገሉ ቲያትር እየተሰራ መንግስትን መልሰው ወደ ስልጣን ለማብቃት ያላቸው ፍላጎት ነው ያለው እና እነሱንም ለመለወጥ እየተሰራ ስራ ያለ አይመስለኝም። እና እነኚህ ስራዎች ይቀራሉ። ተጨባጭ የሆኑ ሜዳን እናሰፋለን፣ ለሁሉም እንዲሆን እናደርጋለን ተብሏል። ይሄንን እንዲያደርጉ ነው እንግዲህ ህዝብም እየጠበቀ ያለው፣ እኛም የምንለው ይሄንን አድርጉ ነው። እስኪ እንግዲህ ከመንግስት አለፍ ብለን ደግሞ ወደ መጨረሻ የወደፊት አቅጣጫዎች በሚል የተቃዋሚ ፓርቲዎችን ስራ አይተን እስኪ አንድ ሁለት ሀሳቦችን ሰጥተን ውይይታችንን እንቋጫለን። እንግዲህ በመንግስት በኩል ያለውን ነገርና ህዝብ ምን እየጠበቀ እንዳለ አብዛኛው አንስተን አውርተናል። ፕሮፌሰር ሕዝቅኤል ወደ አንተ እየመጣው ነው። ተቃዋሚ ፓርቲዎች እንግዲህ መሪዎች ለረጅም ጊዜ እስር ውስጥ ነው የነበሩት። በጣም ትልቅ እንግልት ውስጥ ነው የነበሩት። አሁን ከእስር ተፈተዋል። መሪዎቹ እና የሚታወቁቱ ተፈተዋል። ሁሉም ባይፈቱም እና ምርጫ ደግሞ ከፊታችን አለ። እስኪ ተቃዋሚ ፓርቲዎች በክልል ደረጃም በአገር ደረጃም አሁን ባለንበት ተጨባጭ ሁኔታ፣ አሁን እንግዲህ ያሉትን ነገሮች ሁሉ አንስተን አውርተናል። ኢትዮጵያ ምን ውስጥ እንዳለች፣ ምን እንደሚያስፈልጋትም አንስተን አውርተናል። ምን እንደተሰራና ምን እንዳልተሰራም ደግሞ አውርተናል። ወደ ዴሞክራሲም ለመሸጋገር ደግሞ ምን ምን እንደሚያስፈልጉ አንስተናል። እስኪ ወደ ተቃዋሚ ፓርቲዎች እንሂድ። የወደፊት አቅጣጫችን ምን ይሁን፣ አገር ወዴት ትሂድ በሚለው ማለት ነው። ከተቃዋሚ ፓርቲዎች እስኪ በዚህ ሁኔታ ውስጥ ምንድን ነው የሚጠበቀው? የአጭር ጊዜ ስራዎች፣ የመካከለኛ ጊዜ ስራዎች፣ የረጅም ጊዜ ስራዎች ብለን እያነጻጸርን አንድ ላይም ማውራት እንችላለን። እስኪ ምንድን ነው የሚጠበቀው አሁን በዚህ ሰዓት ከተቃዋሚ ፓርቲዎች ምንድን ነው የሚጠበቀው ትላለህ ፕሮፌሰር ሕዝቅኤል?
ዝግጅቱ አሁን የተነጋገርነው ዝግጅቱ መደረግ ያለበት ሽግግርን ለማሳካት የሚያስፈልገው ምርጫ ነው። ነፃና ገለልተኛ የሆነ ምርጫ ነው የሚያስፈልገው ነው የተነጋገርነው። ምርጫ ወደ ምርጫ መሄድ አለበት። በህዝብ ፊት ምርጫ መኖር አለበት። ህዝብ የመረጠው መንግስት መቋቋም አለበት። ህዝብ የመረጠው መንግስት ማቋቋም ብቻ ሳይሆን ከስልጣንም ሊያወርደው መቻል አለበት። አንደኛ ቅድም ስንናገረው እንደነበረው በዚህ በዴሞክራሲያዊ ወይም የ democratization በሚባለው አካባቢ ጥናትን ያደረጉ ሰዎች democratization ራሱ መጀመር የሚችለው ከገዢው ፓርቲ ነው፣ rejected ከሆነው መጀመሪያ rejection ያልኩ ቅድም የተነጋገርነው እየተሰባበረ ነው ያለው ነገር አለ፣ rejection አለ። ይሄ በተለያየ ደረጃ የሚታይ ነው። ለምሳሌ የአብዮታዊ ዴሞክራሲ የሚባለውን ነገር ራሱ የራሱ መንግስትም አሁን እየተወው ነው። እንደሚናገሩት ከሆነ ጠቅላይ ሚኒስትሩ ሲናገሩ ብዙውን የ liberal democracy ነው እንጂ የአብዮታዊ ዴሞክራሲ ቋንቋ አይደለም የሚናገሩት የሚባል ነገር አለ። በሌላ መንገድ ግን ስለ ኢኮኖሚ በሚናገሩበት ጊዜ አሁንም የሚናገሩት ስለ ልማታዊ መንግስት ነው። በ discourse ደረጃ ለውጥ አለ። በትርክት ደረጃ ብዙ ለውጥ አለ። በህዝብ ደረጃ ግን ይሄኛውን ስርዓት ውድቅ አድርጎታል። Rejection አለ። ከዚህ በኋላ ወዴት ይሄድ ነው በሚለው ደረጃ ላይ ነው ያለነው። እንግዲህ ምርጫ ነው፣ ወደ ምርጫ ነው የምንሄደው ነው ያለው። አሁን የጠየቀኝ ጥያቄ ስለ ፖለቲካ ፓርቲዎች ነው። ወሳኝ የሆነውን ነገር ግን ልናገር ወደዛ ከመሄዴ በፊት። ወሳኝ የሚሆነው ምርጫው ሁለት ከሆነ ለውጥን ለማምጣት፣ ወደ ዴሞክራሲያዊ ሽግግር ለማምጣት ምርጫው ሁለት ነው። ወይ ከላይ controlled የሆነ በልሂቃኑ የሚሄድ ለውጥ ነው ወይ ደግሞ ከስር የሚመጣው በመገንፈል የሚመጣው ነው ያለው። እኔ በኢትዮጵያ ውስጥ እያየሁት ያለሁት ለእኔ እንደሚታየኝ በመገንፈሉ ምክንያት የመጣ ከላይም ከታችም የመጣ ሪፎርም ነው። ስለዚህ maybe ኢትዮጵያ ሶስተኛውን መንገድ ልትቀይስ ትችላለች ማለት ነው። ከስር በመጣ ስር ነቀል ጥያቄ ምክንያት ከላይ የመጣ ለውጥ ሊገናኝ እየፈለገ ነው። በዛ ደረጃ ላይ ያለ ነው። ይሄ ለውጥ ካልመጣ ቅድም ስንናገረው እንደነበረው ምርጫ ተደርጎ ህዝብ የሚፈልገው መንግስት ካልተመረጠ democratized ካልሆነ ማለት ነው። ዲሞክራሲ ካላመጣን ያለው ምርጫ መንግስት ተመልሶ ራሱን በስልጣን ላይ አፈናጦ እንደገና ደግሞ ለሚመች አገዛዝ ይሆናል የሚባለው ነገር አይደለም ያለው ምርጫ። Democratization ከሌለ disintegration ነው ያለው ምርጫ ይሄ ነው። ስለዚህ የግድ ወደ ዴሞክራሲ መሄድ አለበት። የግድ ወደ ዴሞክራሲ ለመሄድ ደግሞ እርግጥ የፖለቲካ ፓርቲዎች ዝግጅት ማለት አለባቸው። ነገር ግን ወሳኝ የሆነው ተሳታፊ የሆነ ንቁ የሆነ ዜጋ ነው። Engaged citizenry ወይም ደግሞ ይሄ grassroots የሚሉት ነገር የሚሆነውን ነገር የሚያይ፣ ይሄንን ነገር አጥብቄ ለመናገር እፈልጋለሁ። ይሄንን ሊያሳካ የሚችለው የፖለቲካ ፓርቲዎች ዝግጅት አይደለም። ሊያሳካ የሚችለው ያለ ይሄንን ትጥቅ የለሽ ትግልን ለመቀጠል የሚፈልግ ምርጫ ተደርጎ ህዝብ የመረጠው መንግስት እስኪኖር ድረስ የተዘጋጀ የነቃ በንቃት የሚመለከት በትርክት ደረጃ የተደረጉትን ለውጦች ሳይሆን መሰረታዊ የሆኑ ቅድም ዶክተር ጸጋይና ጀዋር በሰፊው የተናገሩትን ተጨባጭ የሆኑ ለውጦችን፣ ህግጋትን፣ institutions እነዚህን ነገሮች ነው ህዝብ ማየት ያለበት። የነቃና በንቃት እያየና እየተመለከተ የሚፈልገውን እስኪያገኝ ድረስ engaged የሆነ ዜጋ ከሌለ ፓርቲዎች ቢዘጋጁ የፈለከው ነገር ብታደርግ የዴሞክራሲያዊ ሽግግር ሊኖር አይችልም። ዴሞክራሲያዊ ያልሆነ ወደ ዴሞክራሲ የሚሄድ አካሄድ ሊኖር አይችልም ማለት ነው። በአንድ ቃል ምሳሌ መውሰድ ይቻላል። የፖላንድ ዴሞክራሲ በ Solidarity ምክንያት ነው። የደቡብ አፍሪካ ዴሞክራሲ engaged የሆነ ሁልጊዜ non-violent ሳይሆን ብዙ ጊዜ ደግሞ ይሄ አሁን ለመጣው civil society መሰረት የሆነ የ liberation struggle እንቅስቃሴዎች ናቸው። ኢንዶኔዥያ እንደዚህ ነው። ኢንዶኔዥያ በ98 ለውጥ በሚደረግበት ጊዜ የ street protest ነበሩ። ነገር ግን ምርጫ በሚደረግበት ጊዜ እስከ 90% የተሳተፈበት ሰው ስላለ ነው ሽግግር ለማድረግም የቻሉት። ዩክሬንን ግን እንመልከት። ዩክሬን ምርጫ ከተደረገ በኋላ ምርጫ አደረግኩኝ ወደ ምርጫ ሄድን ካለ በኋላ ህዝቡ ወደ ቤት ተመለሰ። በመመለሱ ምክንያት በሁለተኛ ደረጃ ላይ ምርጫ በሚደረግበት ጊዜ ወደ ኋላ ነው የሄደው። ወሳኙ ለዚህ ለኢትዮጵያ ውስጥ ለሚደረገው ሽግግር ወሳኙ የፖለቲካ ፓርቲዎች ዝግጅት ሳይሆን ወሳኙ የህዝብ ጉዳይ ነው። እያየ ነቅቶ ተግቶ የሚከታተል ተጨባጭ የሆነ እርምጃዎችን ብቻ የሚያይ የትርክት ለውጦች ብቻ ስለተደረጉ በቃኝ ብሎ ወደ ቤቱ የሚመለስ ዜጋ እንዳይኖር ነው። አንዱ ወሳኙ ይሄ ነው። ፓርቲዎች ማሸነፍ አለባቸው። ፓርቲዎች ተወዳድረው ማሸነፍ አለባቸው። ቅድም ሲባል እንደነበረው ሊወዳደሩና በምርጫ ሊያሸንፉ እንዲችሉ መነሳት ያለባቸው እንቅፋቶች በሙሉ መነሳት አለባቸው። ይሄ ከገዢው መንግስት የሚጠበቅ ነው። እነዚህን ግን ለማድረግ ይሄንን መንግስት ይሄንን ውሳኔ እንዲያደርግ ግን የነቃና አሁን mobilized የሆነ ህዝብ ከሌለ ለውጡ ሊመጣ አይችልም። ሲዘጋጁ እነዚህ ሁሉ እንቅፋቶች እንዲነሳ ህዝቡን ማንቀሳቀስ አለባቸው። ከምርጫ በፊት ዝግጅት ማድረግ አለባቸው። እንዴት አድርገው ወደ ህዝቡ እንደሚደርሱ፣ እንዴት አድርገው ከህዝቡ ጋር እንደሚናገሩ፣ platform ኣቸው ምን እንደሆነ፣ ከሁሉ በላይ ደግሞ በውስጣቸው cohesive የሆነ ፓርቲ እስከ ወረዳ እስከ ቀበሌ ድረስ የተዘጋጀ ፓርቲ መሆን አለበት ማለት ነው። ይሄ አሁን ያሉት ፓርቲዎች የኦሮሞ ፓርቲ፣ ሌላ ሌላ ፓርቲዎችም ስላሉ ከዛ አልፎ ደግሞ እጅ ለእጅ ለመያያዝ ዝግጅት ማድረግን አለባቸው። እኔ የምናገረው እንግዲህ በአጠቃላይ ለጠየቀኝ ጥያቄ እነሱ እንደ ፓርቲ እንደ ማንኛውም ዘመናዊ ፓርቲ መመልመል አለባቸው candidates፣ ድጋፋቸውን ለማስፋት ቢሮአቸውን እየከፈቱ መቀጠል አለባቸው። የውስጥ ችግሮቻቸውን አስቀርተው አንድ ፓርቲ ለአንድ ዓላማ የተዘጋጀ ፓርቲ መሆን አለባቸው። ወደ ህዝብ የሚደርሱ የህዝብ ቋንቋን የተረዱ ዝግጅቶችን ማድረግ አለባቸው። እንቅፋቶችን ለማስወገድ ህዝብን ለመቀስቀስ መዘጋጀት አለባቸው። አንድ አደጋ አለ። ይሄ ሁሉ እንዳይመጣ አንድ ከፍተኛ አደጋ አለ። አሁንም እያየነው ያለ ነው። በየቦታው በየቦታው ህዝብን ከህዝብ ጋር ለማጋጨት የቀድሞ ስርዓት ናፋቂዎች ናቸው ብዬ የምላቸው ቡድኖች አሁንም ህዝብን ከህዝብ ጋራ ለማጋጨትና ችግር በአገሩ አለ ብለው ይሄንን አሁን እየተደረገ ያለውን እርምጃ ወደ ዴሞክራሲያዊ ሽግግር ለመሄድ የሚደረገውን ግስገሳ ለማስቀረት አሁንም አደጋ አለ። ህዝብ ይሄንንም ማየት አለበት። መሪዎቹ፣ የተቃዋሚ መሪዎች ይሄንን አሳውቀው ህዝብ ለህዝብ እንዳይጋጭ፣ ህዝብ እንዳይጎዳ እነዚህን ነገሮች ማለት በአንድ በኩል ዝግጅት ማድረግ፣ በአንድ በኩል ደግሞ አደጋውን ለመቀነስ የሚቻላቸውን ተሳትፎ ማድረግ አለባቸው ብዬ ነው የማስበው። ኢታና።
ጥሩ፣ ወደ ማጠቃለያ እየሄድን ነው። ዶክተር ጸጋዬ፣ እንግዲህ ብዙ ነገር አንስተን አውርተናል። በተለይ ምን እንደሚጠበቅ አገርን democratize ለማድረግ፣ እንደ ኢትዮጵያ ያለ አገርን democratize ለማድረግ፣ እስኪ በአጭሩ ምናልባት በ2-3 ደቂቃ ውስጥ ከተቃዋሚ ፓርቲዎች ምንድን ነው የሚጠበቀው በዚህ አሁን ባለንበት ሁኔታ ውስጥ?
መልካም፣ ያን ያህልም አልፈጅም። የተቃዋሚ ፓርቲዎች ሚና እጅግ ግዙፍ ነው። እንደሚታወቀው ኢህአዴግ ሲያልም የኖረው አንድ ብቸኛ እና ዋና ፓርቲ፣ አውራ ፓርቲ ሆኖ ያንን ሀገር ወደ ልማት እንደሚያኖር እንደሚያደርስ ነው ሲያወራ ሲያልምም የኖረው። አሁንም ኦህዴድም ሆነ ትልቁ ኢህአዴግ ከዚህ የተለየ ሀሳብ እንዳለው ምንም ማስተማመኛ አልሰጥም። አሁንም ተቃዋሚ ፓርቲዎችን የሚፈልገው እንደ ጌጥ ነው። የእሱ ዲሞክራሲያዊ አሰራር ማስጌጫ አድርጎ ነው እንጂ የሚያያቸው እንደ ተፎካካሪው ሁልጊዜም እንደ junior partner እንዲሆኑለት እና ለሱ legitimacy እንዲፈጥሩ ነው እንጂ የሚፈልገው። ኢህአዴግ መንግስትነትን ሊቀበሉ የሚችሉ ተቃዋሚ ፓርቲዎችን እንደሚፈልግ እርግጠኛ አይደለም። ደጋግመው ሲናገሩ ተፎካካሪ ፓርቲዎች እንዲኖሩን እንፈልጋለን ይላሉ። እነሱ ተፎካክረው የሚያሸንፉበትን ነው እንጂ። ስለዚህ መሰረታዊ ጥያቄ አሁን ኢህአዴግ ዲሞክራሲያዊ ነው ወይ? ኢህአዴግ ዲሞክራሲያዊ ለመሆን ፍላጎቱ፣ ፈቃዱና ብቃቱ አለው ወይ? ኢህአዴግ democratize በማድረግ incentive አለው ወይ? የሚያገኘው ጥቅም አለ ወይ? ወይስ ፍርሃት ነው ያለበት? ስለ ዲሞክራሲ ሲያስብ ኢህአዴግ ይፈራል፣ ያጠፉኛል ተቃዋሚዎቹ ብሎ ያስባል ወይስ አሸንፌ እቀጥላለሁ ብሎ ያስባል? እኔ እንደሚመስለኝ ኢህአዴግ ትልቅ ፍርሃት አለበት። ለምሳሌ አስቸኳይ ጊዜ አዋጁ የማያነሳበት ምክንያት፣ ሁሉንም አፋኝ ህጎች የማያነካበት ምክንያት፣ እንወያይ ምናምንም እያለ በግል እራት ግብዣ የሚያደርግበት ምክንያት፣ ወይንም ደግሞ በጣም ደካማ ፓርቲዎችን አገር ውስጥ ያሉትን ከፊቱ ትቶ በአስቸኳይ ጊዜ አዋጅ ህዝብን እንኳን እንዳያገኙ አድርጎ አግዶ ከውጭ ያሉ ፓርቲዎችን bilateral በሆነ መንገድ እንዲገናኙ ማድረግ መጀመሩ የሚያሳየው የሚፈልገው መንግስትነትን ሊረከቡ የሚችሉ፣ ሊተኩት የሚችሉ ተቃዋሚዎችን ሳይሆን የእሱን ዲሞክራሲያዊነት በጌጥነት የሚያደምቁለት ደካማ ፓርቲዎች እንዲኖሩለት። ስለዚህ አሁንም ምንም ማስተማመኛ የለንም። 27 ዓመት repressive ሆኖ ነው የቀጠለው። አንድም ቀን እስካሁን በተደረጉ ንግግሮችም ሆነ ድርጊቶች በተጨባጭ ኢህአዴግ ዲሞክራሲያዊነት እንደማያሰጋው ሊያሳየን አልቻለም። በንግግር አቶ ለማ መገርሳ ህዝብ ጌታችን ነው ሲል ሰምተናል። በንግግር ጠቅላይ ሚኒስትሩ ተፎካካሪ እንጂ ተቃዋሚ አንላቸውም በማለት መልካም ቃል ሲናገሩ ሰምተናል። በተግባር ሁሉንም ፓርቲዎች አንድ ላይ ጠርተው ያናገሩበት ሁኔታ የለም። ሁሉንም አንድ ምሽት የ goodwill dinner አዘጋጅተዋል እና የሄዱ መሪዎቹን ጋብዘው መሪዎቹ ጋር አንዳንድ ነገር ተነጋግረዋል። በአገር አስተዳደር ጉዳይ ላይ፣ ሊኖር በሚገባው ዲሞክራሲያዊ ሽግግር ጉዳይ ላይ የተቃዋሚ ፓርቲዎቹ አጀንዳቸውን ይዘው እነሱ አጀንዳቸውን ይዘው እንዴት እናድርገው ይሄን ነገር ወደፊት እንዴት እናራምደው የሚል ውይይት አንድም አልተደረገም። ለማድረግም ፍላጎቱም ያላቸው ብቃቱም አቅሙም Incentive ም ያላቸው አይመስለኝም። የተቃዋሚ ፓርቲዎች ሚና እንግዲያው ምንድን ነው? የተቃዋሚ ፓርቲዎች ሚና የመጀመሪያው ነገር መንግስትነትን ከግንዛቤ በማስገባት ራሳቸው መንቀሳቀስ መጀመር አለባቸው። መንግስትነት ፊት ለፊት የተጋረጠባቸው አደጋ ነው። ይሄ መንግስት ተፍረክርኳል። አንደኛው ሌላኛውን አይሰማም። ጠቅላይ ሚኒስትር መንግስት ሰዎችን እኮ ዜጎችን በቤተ መንግስት ጋብዞ ሊገሉን ሊያስሩን ነበረ እኮ ተብሎ የሚያወራበት ሀገር ነው። Which means ሁለት የተለያየ መንግስት ነው ያለው ይሄ ሀገር። እና ይሄ መንግስት አይደለም አሁን ያለው፣ የተፍረከረከ ግራ የገባው መንግስት ነው። ስለዚህ ተቃዋሚ ፓርቲዎች መንግስትነት ፊት ለፊታቸው confront እያደረጋቸው እንደሆነ መንግስትነትን ከግንዛቤ በማስገባት መንቀሳቀስ መጀመር አለባቸው። ኃላፊነታቸው እጅግ ብዙ ነው። ተቃዋሚ ሆነን እንቀጥላለን፣ ጠንካራ ተቃዋሚ፣ ተፎካካሪ ተቃዋሚ እንሆናለን ብቻ አይደለም። መንግስትነት እዳው ከነ privilege ኡ ላያችሁ ላይ እየመጣ ነው። ስለዚህ የአመራር ብቃት፣ የድርድር resource እና ማንኛውም አይነት ዝግጅት፣ ለምሳሌ ጠቅላይ ሚኒስትሩ አንድ ንግግር ሲያደርግ alternative speech ከጎኑ ማስቀመጥ መቻል የሚችል ተቃዋሚ ያስፈልገናል። ጠቅላይ ሚኒስትሩ አንድ እርምጃ ሲወስድ alternative እርምጃ መውሰድ የሚችል ጠቅላይ ሚኒስትሩ፣ ለምሳሌ ሰሞኑን ኢህአዴግ ያቀረበው ስለ ፌዴራሊዝም ያቀረበው የመወያያ አጀንዳ አለ። ተቃዋሚዎች የራሳቸው alternative አጀንዳ፣ alternative vision ከጎን አማራጭ አጀንዳና ሀሳብ ህልም ማስቀመጥ መጀመር አለባቸው። እነሱ ካቢኔ ሲያቋቁሙ ተቃዋሚዎች የራሳቸው ካቢኔ ምን መልክ እንደሚይዝ ሊያሳዩ ይገባል። ጠቅላይ ሚኒስትሩ በጣም ተነስቶ ምንም mandate በሌለው ቦታ ላይ እና አስፈላጊም ባልሆነ ቦታ ላይ የህገ መንግስት ማሻሻል ሁኔታዎችን ሲያስብ፣ ለምሳሌ term limit እንገድባለን፣ የፓርላማ ስርዓት ነው፣ term limit already አለ። ወይም ደግሞ ምንድነው የዘር ማጥፋት እርምጃ የወሰዱ የድሮ ስርዓት ሰዎች ላይ ለሰዎች ይቅርታ እናደርጋለን ምናምን ከህገ መንግስት ውጪ ማለት ነው ብሎ ሲናገር እነሱ ተመሳሳይ ተመጣጣኝ አማራጭ አቋም ማስቀመጥ መቻል አለባቸው። ስለዚህ የእነሱ ዋናው ነገር አሁን ገና ከእስር ቤት እንደወጡ ከስቃይ እንደተረፉ ሰዎች ማድረግ ማሰብ መጀመር ያለባቸው እንፎካከራለን ብቻ ሳይሆን በቅርቡ አቶ በቀለ ገርባ ሲናገር እንደሰማ ነው ማለት ነው፣ መንግስት እንሆናለን። መንግስት ልንሆን ስለሆነ ኃላፊነቱ ከነዚህኞቹም ከኢህአዴግም የበለጠ ኃላፊነት ፊት ለፊታቸው እንደተጋረጠ ተረድተው በዛ መንገድና በዛ መንፈስ መንቀሳቀስ መጀመር አለባቸው። አሁን በአጭር ጊዜ ግን ምንድነው ማድረግ ያለባቸው? ይሄን ለማድረግ መንግስትነትን ተሰምቷቸው ህዝብ ጋር እየቀረቡ፣ ህዝብ በሚደርስበት በደል አብረውት በደሉን እየተጋሩ፣ ህዝብን እያበረቱ empower እያደረጉ ለስልጣን ማብቃት ማድረግ እንዳይችሉ አስቸኳይ ጊዜ አዋጁ አለ። አራቱ መሰረታዊ የአፋኝ ህጎች አሉ። የፓርቲ ህጎች፣ የጸረ ሽብር ህጎች፣ የሚዲያ ህጎች፣ የረድኤት ድርጅቶች ህጎች። እነዚህ እያሉ ምንም ነገር ማድረግ አይችሉም። ለምሳሌ ቤተሰብ ለመጠየቅ ወደ ነቀምት መሄድ አልቻሉም እነዚህ መሪዎች፣ ሌሎቹን ትተን ማለት ነው። እነዚህ እንግዲህ በህግ ተመዝግበው ያሉ ተቃዋሚ ፓርቲዎች ናቸው። ይሄ ባለበት ሁኔታ ይሄን ምንም ማድረግ እንደማይችሉ የታወቀ ነው። ስለዚህ ምን ያድርጉ? ማድረግ የሚችሉት እነዚህ አፋኝ ህጎች እንዲሻሩ ልክ አክቲቪስቶች፣ public intellectuals እናንተ እንደምታደርጉት እነሱም በራሳቸው መንገድ በደንብ የፖለቲካ ፓርቲ በሆነ መንገድ በመግለጫ በተለያየ መንገድ ተቃውሟቸው ማሰማት መጀመር አለባቸው። Now ሰላማዊ ሰልፍ ማድረግ አይችሉም፣ ተአቅቦ ማጥራት አይችሉም፣ ብዙ ነገር ማድረግ የማይችሉት ነገር አለ። መግለጫ በማውጣት ለህዝቡ መልእክት በማስተላለፍ በተለያዩ ሚዲያዎች ማለት ነው። ግን እነዚህ መንግስት በራሱ liberalize እንዲያደርግ ግፊት ማድረግ መጀመር አለባቸው። Now ያንን ካደረጉ በኋላ ቀጥሎ የሚሆነው stage ምንድን ነው? እንግዲህ አሁን የወደፊት አቅጣጫ የምንናገር ከሆነ አንድ ሁለት ደቂቃ ስጠኝ። የወደፊት አቅጣጫ የምንነጋገር ከሆነ ሁለት ነገር ነው የሚሆነው፣ ሶስት ነገሮች ይሆናሉ። አንደኛ በመንግስት አሁን በዚህ በኢህአዴግ እያለ መሆን ያለባቸው ነገሮች፣ ኢህአዴግ እያለ መሆን ያለባቸው ነገሮች ቅድም ያልኳቸው ነገሮች ናቸው። የ liberalization እርምጃዎች፣ አራቱን ህግጋት ማሻሻል፣ እንዳስፈላጊነቱ መሻር፣ አስቸኳይ ጊዜ አዋጁን ማንሳት፣ ሰላምና መረጋጋት መፍጠር፣ እስራት ማቆም፣ ሰዎችን intimidate ማድረግ ማቆም፣ እንግልት ማቆም እና ማረጋጋት፣ በተለይ የድንበር አካባቢ ያሉ መቆራቆሶች፣ መፈናቀሎች፣ እነዚህን ነገሮች ማድረግ ግዴታው ነው። የህዝብን ጥያቄ መመለስ መጀመር አለበት በየቦታው። ቀላል ጥያቄዎች ለምሳሌ ለገደምቢ ይዘጋልን፣ ይሄንን ማድረግ ግዴታው ነው። Okay፣ እነዚህን ማድረግ፣ የበደሉ ሰዎች ተጠያቂ እንዲሆኑ ለፍርድ ማቅረብ፣ መጣራት ያለባቸው ብዙ መከራ የደረሰበት ሀገር ነው። መጣራት ያለባቸው ነገሮች መጣራት እንዲችሉ ገለልተኛ ተቋማት ማቋቋም፣ ይሄን ማድረግ የመጀመሪያው ተግባሩ ነው። ይሄ አጭር ጊዜ ነው። በመካከለኛ ጊዜ ውስጥ ምንድነው መሆን ያለበት? ለነፃ ገለልተኛና ተፎካካሪ ምርጫ መዘጋጀት። ይሄ እንዳልኩት እነዛን አራቱን ህግጋት አስተካክለ ምህዳሩን አስፍተ የሚሆን ነገር ነው። ተፎካካሪነት ያለበት ምርጫ በሁሉም አካላት በኩል ዝግጅት ሊደረግበት የሚገባ ነው። ይሄ በፖለቲካ ፓርቲዎች በኩል ቅድም እንዳልኩት መንግስትነትን ታሳቢ በማድረግ መንቀሳቀስ መጀመር፣ በእነሱ በኩል ደግሞ ለመተካት አደጋ እንዳለ በማወቅ እውነተኛ ሩጫ፣ እውነተኛ campaign መጀመር አለባቸው። ይሄንን አሁን የሚያደርጉትን የመልካም የበጎ ፈቃድ ጉብኝትና ንግግር ጠቅላይ ሚኒስትሩ ለዛን ጊዜ ቢያቆዩት መልካም ነው እና እውነተኛ የመተካት አደጋ እንዳለ ታውቆ በትክክል መንቀሳቀስ መጀመር አለባቸው። ሶስተኛ በረጅም ጊዜ ሊሆን የሚገባው፣ ሁሉም ሊዘጋጁበት የሚገባው፣ መንግስትም ተቃዋሚዎችም ሊዘጋጁበት የሚገባው ሙሉ የሆነ የተሟላ ዴሞክራሲያዊ ሽግግር፣ democratic transformation የሚባለው ማለት ነው። ይሄ ምን ምን ነገሮችን ይጠይቃል? ለምሳሌ ህገ መንግስታዊ ማሻሻልን የሚጠይቅ ነገር ሊነሳ ይችላል። Electoral system ኡን በሚመለከት፣ party system ኡን፣ parliamentary system ይሁን presidential ይሁን የሚለውን ሁሉ፣ ምን አይነት ምርጫ ነው የሚሆነው እና ተቋማትን በሚመለከት አንደኛ ህገ መንግስታዊ ማሻሻል፣ ሁለተኛ ተቋማዊ መሻሻሎች፣ institutional reform፣ ፌዴራሊዝሙ ምንድን ነው መሆን ያለበት፣ እንዴት ነው መሆን ያለበት? ሁለተኛ በዚህ ስር አብሮት የሚነሳው የፍርድ የህገ መንግስት ተርጓሚ ተቋም እንዴት ነው መሆን ያለበት? እነዚህ ነገሮች አሁንም ችግር ያለባቸው area ዎች ስለሆነ upper house ኡ ምን አይነት ነው መሆን ያለበት? እነዚህ የሚመለከቱ institutional reform የሚያስፈልጉ ነገሮች ላይ ኢህአዴግም እነሱም በህገ መንግስቱ ዙሪያ መነጋገር መጀመር አለባቸው። ይሄ ዝም ብለው እየሄዱ ኢትዮጵያዊነትን እንደ ጥላ አድርገን ሌሎች ማንነቶችን ማበረታታት አለብን። እነዚህ ካለ ህገ መንግስታዊ ማሻሻያ መሰረታዊ የሆነ የአገሩ መቋቋሚያ መሰረት ላይ ሳትወያይ የምታደርጋቸው ነገሮች ስላይደሉ እነዚህንም ማሰብ መጀመር ያስፈልጋል ብዬ አስባለሁኝ። እነዚህ ናቸው ለእኔ የሚታዩኝ የወደፊት አቅጣጫው።
ጥሩ ዶክተር ጸጋዬ፣ እንግዲህ ፕሮግራማችንን ወደ መቋጨት እየሄድን ነው። ጃዋር፣ ቅድም ጀምረህ ነበር። እንግዲህ ዶክተር ጸጋዬ አብዛኛውንም አውርቶታል። በአንተ እይታ በአጭሩ ምናልባት መግለጽ ከቻልክ ምን ይጠበቃል ከተቃዋሚ ፓርቲዎች? አሁን ያለንበትን ሁኔታ ተናግረናል። እንግዲህ አሁን ካለንበት ሁኔታ ወደፊት ስንመለከት ተቃዋሚዎች ምን ማድረግ አለባቸው ብለህ ነው የምታስበው? የመጨረሻ ሀሳብ።
እሺ፣ I think ፕሮፌሰር ሕዝቅኤል ቅድም ካነሳቸው ነጥቦች እንሂድ። አዎ፣ የህዝቡ ሚና አለ አብዮቱን የመጠበቅና ለጫና የማድረግ። ግን I don't think we should let the elite off the hook። ህዝብ ከፍተኛ መስዋዕትነት አድርጎ፣ ከፍተኛ ትግል አድርጎ ይሄን ለውጥ አምጥቷል። እንዳንረሳ የፖለቲካ አመራሩ በተለይ በተቃዋሚውም በሌላውም ወገን ብትንትኑ ወጥቶ፣ almost ከትግል ጎራ ወጥቶ እርስ በርሱ እየተባላ ባለበት ሁኔታ ነው ህዝቡ በራሱ ጊዜ በመነሳሳት በ civic society እና በ civil resistance፣ በህዝባዊ ተቃውሞ ነው ይሄ ለውጥ የመጣው። ይሄ ለውጥ የመጣው በፖለቲካ አመራር አይደለም፣ በህዝባዊ አመፅ ነው። የህዝባዊ እንቅስቃሴ ነው ያመጣው። Elite ኡ ፖለቲካውን አሽመድምዶት ለራሱ ተስፋ ቆርጦ ህዝብን ተስፋ ካስቆረጠ በኋላ ነው በቄሮ እንቅስቃሴ ተመልሶ በ social movement ይሄ ለውጥ የመጣው። ህዝቡ የራሱን ድርሻ በሚገባ ተጫውቷል፣ እየተጫወተም ያለ ይመስለኛል። The mass has done wonderful job። ኢትዮጵያ ውስጥ አሁን ባለው ደረጃ የመጣው ለውጥ የህዝቡ ከፍተኛ አስተዋጽኦ ነው። Elite ኡ ግን የሀገሪቷን ልሂቃን ይሄን እድል መጠቀም መቻል አለባቸው። አሁን ያለው ስራ ከፍተኛ የልሂቃን ስራ የሚጠይቅ ነው። የህዝብ፣ የማህበረሰቡ፣ የ mass ኡ ስራ አይደለም። አሁን የ social contract develop ማድረግ የሚችለው፣ የህዝባዊ ኮንትራት በተለያዩ ቡድኖች መካከል የሚያስማሙ ሰነዶችንና ውሎችን develop የሚያደርገው elite ኡ ነው፣ ልሂቃኑ ነው። ልሂቃን ስንል በገዢው ፓርቲ ውስጥ ያለው ልሂቃን፣ በተቃዋሚ ውስጥ ያለው ልሂቃን፣ በመካከል ያለው በ academic ኩም ይሁን በተለያየ ያለው የቢዝነስ ልሂቃኑ አንድ ላይ አሁን የነሱ ኃላፊነት ነው።
የጸጋዬ የሚያነሳቸውንም ነጥቦች ለመስራት ትልቁ ትልቁ ስራ በአሁኑ ወቅት የልሂቃኑ ነው። ይሄ ወደ ዲሞክራሲ እየተደረገ ያለው ጉዞ ከተጨናገፈም ጣታችንን የምንቀስረው በራሳችን ላይ ነው፣ በልሂቃን ላይ ነው፣ በተቃዋሚው ላይ ነው፣ በገዢው ፓርቲ ላይ ነው፣ በሃይማኖት አመራር ላይ ነው እንጂ እውነት it will not be fair በህዝቡ ላይ እንትን ማለት ህዝቡ ያለ አንድ የፖለቲካ አመራር፣ ያለ አንድ የፖለቲካ elite አመራር፣ in fact አብዛኛው የቢዝነስና የፖለቲካ elite አጎንባሽና አጎብዳጅ በሆነበት ሁኔታ ውስጥ አምጾ በስትራቴጂ ራሱን መርቶ እንደ ወያኔ ያለ በዓለም ላይ ራሱ ተቀባይነት ያገኘ አምባገነናዊ ስርዓትን አርበድብዶ በስርዓቱ ውስጥ reformist የሆኑና ለውጥ ፈላጊ የሆኑ ሰዎችን ወደ ስልጣን አምጥቶ ተስፋ ጨልሞባት የነበረችን ሀገር ተስፋ እንዲፈነጥቅ አድርጓል። ህዝቡ አድርጓል። ከዚህ በኋላ የአመራር የ elite ኡ ስራ ነው። በ elite ኡ መካከል ነው ስራ መሰራት ያለበት። እና ከዛ ረገድ ኢታና የጠየቀኝ የተቃዋሚው ኃላፊነት በጣም ትልቅ ነው። ተቃዋሚው እንደ ድሮ ቁጭ ብሎ ብቻ ተገረፍን፣ ተጨቆንን፣ ታሰርን ማለት በቂ አይደለም። At least መታሰርና መገረፍ የቆመበት ሁኔታ ስላለ ያን እድል በመጠቀም ራሱን ማደራጀት መቻል አለበት። ህዝብን በማነሳሳት ህዝብን ግፊት በመንግስት ላይ ማድረግ መቻል አለበት። ቅድም እንዳልኩት ነፃ፣ ሰላማዊና ተፎካካሪ ምርጫ እንዲካሄድ ግፊት ማድረግ መቻል አለበት። ተፎካካሪ ለመሆንም መዘጋጀት መቻል አለበት። ከዚህ በፊት እንደሚደረገው 4 ዓመት ተኩል ተኝተው ምርጫ ሲመጣ ብቻ በዛች 4 ወር ውስጥ፣ እዛ ሀገር ምርጫ እንግዲህ ግንቦቱ ነው የሚካሄደው። 4 ዓመቷን ተኝተው ልክ ከ January በኋላ የሚደረግ ሩጫ it is irresponsible። ይሄ ህዝብ እንደዛ ታግሎ ከእስር ቤት አስወጥቷቸው፣ አክብሯቸው፣ ተሸክሟቸው ሄዶ ተኝተው ምርጫ የሚጠብቁ ከሆነ it is not fair, it's not right። ተቃዋሚው ራሱን ማደራጀት መቻል አለበት። ራሱን በስትራቴጂ፣ በድርጅታዊ አቅም ራሱን መገንባት መቻል አለበት። በስርዓቱ ላይ ግፊት ማድረግ መቻል አለበት። ስርዓቱ ተነስቶ አስቸኳይ አዋጅ ባለ ጊዜ ሁሌ ሁሉ እጁን አጣጥፎ የሚቀመጥ ከሆነ፣ አስቸኳይ ጊዜ አዋጅ አለ ብሎ ብቻ ዝም ብሎ የሚቀመጥ ከሆነ፣ አቅሙን የማይገነባ ከሆነ ችግር ነው። እኔ የምፈራው ምን መሰላችሁ ጓዶች? እኔ የምፈራው ገዢው ፓርቲ በዚህ በ charm offensive እና በአውቀውም ይሁን ሳያውቁ ህዝቡን ለጊዜው እያስፈነደቁ፣ ደጋፊዎቻቸውን እያስፈነደቁ ወደ ምርጫ እንቃረባለን። ምንም አይነት ተጨባጭ ስራ፣ ነፃ ገለልተኛ ተፎካካሪ ምርጫ እንዲካሄድ ምንም አይነት ስራ ሳይሰራ ወደ ምርጫ እንቀርባለን። ምርጫ እንገባና ወይ ምርጫው ይጭበረበራል ወይ ተጭበረበረ ይላል ተቃዋሚው። ከዛ ወደማያባራለት ብጥብጥ እንገባለን። ይሄንን ለማስቀረት በገዢው ፓርቲ መሆን ያለበትን በደንብ አስቀምጠናቸዋል። በተቃዋሚውም ከዛ ባላነሰ መልኩ መዘጋጀት፣ ራሱን መገንባት፣ coalition የመፍጠር። ጎበዝ፣ አንድ አመት ነው የቀረው የሚቀጥለው local ምርጫ ላይ በየቀበሌው ያልተወዳደረና በየወረዳው ያልተወዳደረ ተቃዋሚ ነገ ለፌዴራልና ክልላዊ ምርጫ ቢሳተፍ ዋጋ ሊኖረው አይችልም። ተቃዋሚውም እዚህ ላይ መስራት መጠንከር መቻል አለበት። ህዝቡ በተቃዋሚውም ላይ በገዢው ፓርቲም ላይ ጫና ማድረግ አለበት። ገዢው ፓርቲ መጥፎ መጥፎ ህጎችን እንዲሰርዝና ለዲሞክራሲ ምቹ የሆኑ ህግጋቶችን እንዲያወጣ፣ ሲያወጣ ደግሞ I want to emphasize this፣ ተቃዋሚው ያልተሳተፈበት የምርጫ ሂደት ለውጥ፣ የምርጫ ህግጋት ለውጥና የምርጫ አመራር ለውጥ ትክክለኛ አይሆንም። ለምን መሰላችሁ? ዛሬ ተቃዋሚው ካልተሳተፈበት በስተቀር ownership አይኖረውም። ነገ ሌላ complaint ይመጣል። እኔ የምፈራው የተቃዋሚውና የገዢ ፓርቲ አመራሮች አሁን ባለው ያለውን ሂደት ተጠቅመው፣ አሁን የተጀመረውን liberalization ተጠቅመው ወደ democratic transition የማይዘጋጁ ከሆነ ህዝቡን ያጫርሱታል። እኔ I'm really really worried፣ ምክንያቱም I don't see seriousness ከሁለቱም ወገን የዛን ያህል seriousness። አሁን seriousness ትንሽ የሰማሁት በቀለ ገርባ ባለፈው ሲናገር ነው። I haven't really seen yet. I think ፕሮፌሰር መረራም በዚህ ሳምንት ባደረገው ኮንፈረንስ ላይ ጠንከር ያለ ንግግር አድርጓል። ንግግር ብቻ በቂ አይደለም። ህዝቡን ማደራጀት መቻል አለባቸው። የፓርቲ አቅማቸውን መገንባት መቻል አለባቸው። በስርዓቱ ላይ ከፍተኛ ጫና በማድረግ የምርጫ ህግጋት፣ የተለያዩ ህግጋቶችን የማስነሳትና በአዲስ የመተካት ስራ መስራት መቻል አለባቸው። ይሄን ካላደረጉ come next year ያፋጁናል። Come next year እስከ ዛሬ ላለፉት 60 ዓመታት የተደረገውን ጉዞ የሚያጨናግፍ፣ ሀገር ሊያፈርስ የሚችል ቡጢ ውስጥና ግጭት ውስጥ ልንገባ እንችላለን። እውነት እዛ ሀገር ያቺ ሀገር በሰላም እንድትቀጥል የሚፈልግ ሰው ካለ፣ ለውጥ እንዲመጣ የሚፈልግ ሰው ካለ፣ ፍቅርን በማዜም ብቻ ምንም ለውጥ ሊመጣ አይችልም። የተቃዋሚ ካባ በመልበስ ብቻ ምንም ለውጥ ሊመጣ አይችልም። ሰው ቁጭ ብሎ ቁጭ ብሎ craft ማድረግ ያስፈልጋል። Democratic transition is work of art. It has to be crafted. It has to be negotiated በአመራር መካከል። ይሄ እየተሰራ አይደለም። ብዙ ሀገሮችን አይተናል። የራሳችን ሀገር ዛሬ አይተናል። በሚቀጥሉ ሳምንታት ውስጥ የተለያዩ ሀገሮች ተመክሮን የተሳካላቸውን ያልተሳካላቸውን ሄደን ማየት እንችላለን። በውስጥ የሚጽፉልኝ ልጆች አሉ። ጠቅላይ ሚኒስትሩ ይሄን ሰርተዋል፣ ለማ ይሄን ሰርቷል። በጣም ጥሩ ጥሩ ነገሮች እየተሰሩ ነው ያሉት፣ ግን በአየር ላይ ነው ያሉት፣ ምድር እየነኩ አይደለም። ወደ ዲሞክራሲ ሀገሪቷ የማትሸጋገር ከሆነ ዛሬ የተፈቱት ተቃዋሚዎችና ቄሮዎች ተመልሰው ይታሰራሉ። You know what will happen 2 months, 3 months down the road? እነዚህ ተስፋዎች እውነት መሆን ሲያቅታቸው ህዝብ አመጽ ይጀምራል። ህዝብ አመጽ ሲጀምር ለዛ የህዝባዊ አመጽ ዲሞክራሲያዊ መልስ መስጠት የሚያስችል ለውጥ ስላልተደረገ ወደ ጭቆናና ወደ አፈና እንመለሳለን። ወደ ጭቆናና ወደ አፈና ስንመለስ ዛሬ የተወደሱት አመራሮች ወይ ይረገማሉ ወይ ደግሞ ከህዝብ ጋር ሲቆሙ already የህዝብን አቅም ስላጡ በወታደሩና በመከላከያው sabotage ተደርገው ኪሳራ ውስጥ ይገባሉ። 1974ን ያየ፣ 1991ን ያየ፣ ግብፅን ያየ አሁን ባለው ኢትዮጵያ ጉዳይ ላይ መቀለድ የለበትም። Serious የሆነ transitional work መሰራት መቻል አለበት። በተለይ ደግሞ ምሁራኑ፣ የዛ ሀገር ምሁራን elite ኡ ላይ አንዴ ላውርድበትና ልውረድ ከዚህ ላይ። ከእንግዲህ ወደ ኢትዮጵያ የሚደረገው ለውጥ ከተደናቀፈ ህዝብ ላይ ጣት መቀሰር ፈጽሞ አይቻልም። If we lose this chance, we messed up. Elite ኡ ነው፣ ምሁራኑ ነው mess up ያደረገው፣ የፖለቲካ elite ኡ ነው ይሄን ያጠፋው። ተጠያቂነቱም የሚወርደው በዚሁ elite ላይ ነው እና ይሄ elite serious ሆኖ በተለያየ ወገን ያሉትን፣ በመንግስትም በተቃዋሚም ያሉትን የማጠናከርና ወደ ለውጥ እንዲሄዱ negotiate እንዲያደርጉ ግፊት የማድረግ ስራ መስራት አለበት ባይ ነኝ እኔ።
አመሰግናለሁ ጀዋር። እንግዲህ ሰዓታችንም ትንሽ ስለሄደ የዛሬ የጋዲሰራ በዶሬ ውይይታችን እዚህ ላይ ያበቃል። አድማጮቻችንና ተመልካቾቻችን፣ ዛሬ ስንወያይበት የነበረው ርዕስ ዴሞክራሲያዊ ሽግግር በኢትዮጵያ የሚል ነው። በዛ ስር ባለፉት ዓመታት ውስጥ የህዝብ ትግል ምን ውስጥ አልፎ እዚህ ደረጃ ላይ እንደደረሰ እና አሁን እንደ ሀገር ምን ላይ እንዳለን ለመገምገም ሞክረናል። ከዛ በመቀጠል ደግሞ አገር ሽግግር በሚደረግበት ሁኔታ ውስጥ ስለገባች ዲሞክራሲያዊ ሽግግር ምን ምን መንገዶችን መከተል አለበት፣ ምን ያስፈልጉታል፣ በተጨባጭስ በኢትዮጵያ ሁኔታ ውስጥ ምን መደረግ አለበት የሚለውን ጥያቄ አንስተን ያሉ እድሎችና ተግዳሮቶችን በጥቂት በጥቂቱ ለማየት ሞክረናል። መጨረሻ ላይ የወደፊት አቅጣጫዎች በሚል ሀሳብ ከተቃዋሚ ፓርቲዎች በተለየ ምን እንደሚጠበቅ አንስተን ለመናገር ሞክረናል። በዚህ ጉዳዮች ላይ እንግዲህ ዛሬ ከኔ ጋር ቀርቦ ሲነጋገሩ የነበሩት ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳ እና ጀዋር መሐመድ ናቸው። እኔ ሚታና ሀብቴ ነኝ። የቴክኒክ ባለሙያችን ፈርሃን አብዱል ሰላም ነው። ሁሉንም አመሰግናለሁ። አድማጮቻችን፣ ፕሮግራማችን እዚህ ላይ ያበቃል። ስለተከታተላችሁን እናመሰግናለን።